ሻሎም ብሩካን፣ የርኅራኄ አምላክ የተባረከ ይሁን። እንዳላችሁበት የጊዜ አቆጣጠር መላው ኢትዮጵያውያንና ኤርትራውያን ሁላችሁንም የጌታ ሰላም ሰላም እያልኩ ገባለሁ። እንዴት ናችሁ? የርኅራኄ አምላክ የተባረከ ይሁን። እንግዲህ እግዚአብሔር እንደረዳን ዛሬ ወሳኝ ወሳኝ ነገሮችን ይዘን በፊታችሁ እንቀርባለን። እንግዲህ የሚመራንና የሚገዛን ሁሌም መመሪያችን የሆነ ለዘላለም በዚህ ምድር ላይ የኖርን ልንመራበት የሚገባው የእግዚአብሔር ቃል ነው እና በትንቢተ ዳንኤል ምዕራፍ 4 ቁጥር 34 እስከ 35 ያለውን ላንብብላችሁና ከዛ በኋላ ቀጥታ ዛሬ የወንጌል አማኞች ቀን ነውና በጣም የምንወደውና የምናከብረው ዘማሪ ተከስተ ጌትነትን እንሰማለን። እንደዚህ ይላል። ጊዜው ከተፈጸመ በኋላ እኔ ናቡከደነጾር ዓይኖቼን ወደ ሰማይ አነሳው፣ አእምሮዬም ተመለሰልኝ፣ ልዑሉንም ባረኩኝ፣ ለዘላለም የሚኖረውን ወደስሁት፣ ክብርም ሰጠሁት። ግዛቱ የዘላለም ግዛት ነው፣ መንግስቱ ከትውልድ እስከ ትውልድ ይኖራል። የምድር ህዝቦችን ሁሉ እንደ ኢምንት ይቆጠራሉ። በሰማይ ኃያላት በምድር ህዝቦች ላይ የወደደውን ያደርጋል። እጁ መካከል የሚችል የለም፣ እጁን መከልከል የሚችል የለም። ምን ታደርጋለህ ብሎ ጠይቀው የለም። አእምሮዬ እንደተመለሰልኝ ወዲያውም ለመንግስቴ ክብር ግርማዊነቴና ሞገሴ ተመለሱልኝ። አማካሪዎቼና መኳንንቴም ፈለጉኝ፣ ወደ ዙፋኔም ተመለስኩኝ፣ ከቀድሞውም የበለጠ ታላቅ ሆንኩኝ። እግዚአብሔር የተመሰገነ ይሁን። ሁላችሁንም ሰላም ብያለሁ። ተርዬ እንዴት ነህልኝ? ጋሽና ቲዩብ፣ አዲስ ዜና፣ ዮርዳኖስ፣ ሄለን ወልዴ፣ ኢትዮ 2022 እንዴት ናችሁ? የርኅራኄ አምላክ የተባረከ ይሁን። እንግዲህ እኔ ምንም የምሰማበት ነገር የለም። አሁን ወደ ዝማሬ እንሄዳለን። እኔ አንዱን ልንገራችሁ፣ ወንጌል አማኝ ነን የምትሉ ሰዎች ካላችሁ እምጠቅማችሁ እኔ ነኝ። በነገራችን ላይ በደንብ ስሙኝ። እምጠቅማችሁ እኔ የምናገረው logic ነው። ማንም ለምን ስለ አውሊያ ስለ አጋንንት የኖረ ያውራ። ስለዚህ እማነሳው ነገር በግልጽ ዛሬ አሁን ዮናታን አክሊሉ ላይ የቀረበች ሴትን አነሳታለሁ። በደንብ አድርጌ ነው ማነሳት። ሳሚዬ ወደ ንስሐ መጥተዋል። እሱንም ይዣለሁ። ቪዲዮ ሁለት አንድ ሶስት ቪዲዮዎች ይዣለሁ። ፓስተር ጌቱ መስመር ላይ ያለ ይመስለኛል። ዛሬ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል የወሰነው ውሳኔ አለ። በሚቀጥለው ወር ለ3 ቀን የጾም ጸሎት አዋጅ ታውጇል። ስለዛም በብዙ ይነግረናል። እንግዲህ ያው ጠላቶችን በደንብ ትገባላችሁ፣ ወዳጆችን በደንብ ትገባላችሁ። እኔም መቀጠሌን እቀጥላለሁ። የማስተምረው ነገር ግን እንደ ቃሉ ነው። ስለዚህ ናቡከደነጾር ሲተብት ሳር ነው ያበላው የኔ መድኃኒዓለም እንስሳ ነው። የሰው ልጅ ክቡር ሆኖ ሳለ እንደሚጠፋ እንስሳ መሰለ። ስለዚህ እባካችሁ እባካችሁ አትደለሉ፣ እባካችሁ። ስለዚህ ይሄንን አጠንክሬ እናገራለሁ። ነገር ግን እንግዳዬን ቀድሜ አስገባለሁ። ከዘማሪ ተከስተ ከመጋቢ ዘማሪ ተከስተ ጌትነት ከአንድ ዝማሬው፣ ይሄ ለሁላችንም በጣም ድንቅ የወደቀ ይነሳል የምንልበት ድንቅ መዝሙር ነው እና የተኬን መዝሙር እጋብዛችሁና ከዛ በኋላ ቀጥታ እንግዳዬን ይዤ ከእንግዳዬ ጋር ከተነጋገርኩ በኋላ ሌሎች እንግዶችም አሉ በመስመር ላይ ያሉ። ዛሬም እንደምናገረው ፍትህ በቦሌ ክፍለ ከተማ ወረዳ 13 ለተፈናቀሉ እናት አባቶቻችን ለ church ተብሎ በግፍ ለተነጠቁ እናትና አባቶቻችን ፍትህ ለቦሌ ክፍለ ከተማ ወረዳ 13 መልስ እስከሚያገኙ ድረስ እንጮሃለን እንጮሃለን እና እንጮሃለን። ይሄንን በግልጽ ነው የምነግራችሁ። ፓስተርም መስመር ላይ እንዳለ እያየሁት ነው። የጌታ ስም የተባረከ ይሁን። Share አድርጉ፣ share አድርጉ፣ share አድርጉ። ቤተክርስቲያንም ኃይሏን አጠንክራ የምትጓዝበት ጊዜ ነው። Share አድርጉ። መጋቢ ዘማሪ ተከስተ ጌትነት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የወንጌል አማኞች የኖርንበት ወይም የምንኖርበት ባህልን ይሄ እንደ New Age movement ይሄ የዘመመ የሚመስል ነገርን ለማነጻጸር በጣም ማሰብ ትልቅ ነገር አለ እና አሁን የዘማሪ ተከስተን መዝሙርና በኋላ ደግሞ ሳሚ የያዝኩላችሁ ቪዲዮ አለና በቤተ ክርስቲያን ውስጥ ንስሐ የሚገባበትን የንስሐ፣ እኔ አሁን በደንብ ስሙን፣ የድነት ንስሐ አንድ ሰው ከክርስቶስ ጋር ሲገናኝና የደመነፍስ ንስሐ አውቃለሁ በነገራችን ላይ። እና እውነት ለመናገር ዮናታን አክሊሉ ጋር የሚታየው በክርስቶስ የተገኘው ነው ወይስ motivational የሆነ ነገር ነው? በኋላ በደንብ አድምቼ ነው የምናገረው። እና እኔ ዛሬ 2 ዓመት ጎዳና ላይ የሚሄድ እብድ ሰው ነበርኩኝ። በደንብ አውቀዋለሁ። ሁለት ቪዲዮ ይዤ ያለው አንዲት ልጅ በጉባኤና ከዮናታ ጋር መድረክ ላይ ኦርቶዶክስን ለማሳጣት የምታደርገውን ነገር በኋላ በደንብ ነው የምመጣበት። እቺ ልጅ ድናለች። ገና ገና deliverance ይቀራታል በነገራችን ላይ። እና ድሮ ማውለያ ነው የነበረባት። በደንብ አይቻታለሁ በመንፈሴ። እንቀጥላለን፣ የሚጠቅማትን የሚበጃትን። ስለዚህ በደንብ አድርጌ ነው በዚህ ጉዳይ ላይ በኋላ የምናገረው። አሁን ግን ያው እንደ ወንጌል አማኞች፣ እንደ ወንጌል አማኝ ካውንስል ደግሞ ዛሬ የታወጀ የጾም ጸሎት ፕሮግራሞች አሉ። ይሄንን ፓስተር ጌቱ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል የቢሮ ኃላፊ መስመር ላይ አለና አንዳንድ ጥያቄዎች አቀርባለሁ። ምናልባት ይዲዲያ የምትባል ወንድሜ ከዚህ በፊት ንብረትን ያገናኘኝ ወንድም ከሆንክ እኔ ነኝ ፓስተር በለኝና በቴሌግራም ላይ access ኡ ካለህ እንደው አንዳንድ ጥያቄዎች አንተ መጠየቅ ፈልጋለሁ። ስላየው ነው። ይዲዲያ በጣም ማከብርህ፣ ይሄ ልጅ በምን አይነት ችግር ውስጥ ሆኖ እግዚአብሔር እንደደረሰለት ታስታውሳለህ እና ነኝ ካልከኝ እመጣለሁ። ፓስተርዬ ተመልሶ ወጣ መሰለኝ። እንግዲህ የኔትወርክ ችግር አጋጥሞ ከሆነ አላወቅኩኝም። ስለዚህ እሱን በኋላ እንመጣለን። ነገር ግን አሁን እንደ ወንጌል አማኞች በቤተ ክርስቲያን ውስጥ የታሰበ ነገር አለ። ይህንን የምንሰማበት ጊዜ ይሆናል ማለት ነው። እሺ፣ share አድርጉ፣ share አድርጉ፣ share አድርጉ። ምናልባት ፓስተር ከወጣ ደውዬ ልጠይቀው እችላለሁ። ምን ታሰበ፣ ምን ታቀደ የሚለውን ነገር እንዲያብራራልን ነው፣ ሌላ ነገሮች ሳይሆኑ። እሺ፣ ለመደወል ሞክራለሁ። Thank you ይዲዲያ። ፓስተርዬ ሰላም ላንተ ይሁን፣ እንደምን አለ?
እግዚአብሔር ይመስገን፣ እንደምን አለ?
አለ። ዋይፋይ ረበሸ መሰለኝ።
ዋይፋይ ይገባል ይወጣል፣ ይገባል ይወጣል። መዝሙሩ ተካትያለሁ እኮ የተከሰተ።
ጎሽ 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 ጎሽ፣ እንዴት ነህልኝ?
ክብር ለእግዚአብሔር ይሁን። ሰላም አለ ወይ?
አለው፣ እግዚአብሔር የተመሰገነ ይሁን። እንዴት ነህልኝ? ሁሉ ሰላም ነው?
እጅጉን ሰላም፣ እጅጉን ሰላም ነው። ክብር ለጌታ ይሁን።
አሜን። እንግዲህ ፓስተር አንተ እንግዲህ ፓስተርን ያው thumbnail ኤ ላይ እንደምታውቁት ያው ፓስተር ብዙ ጊዜ ያ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ካውንስል የቢሮ ኃላፊ ነው መስመር ላይ ያለው። እና ዛሬ እንግዲህ የኢትዮጵያ ወንጌል አማኞች ካውንስል የሰጠን ግልጽ አቅጣጫ አለና እስኪ አጠቃላይ ነገሩን እንድትዳስስልን፣ የታወጀውም አዋጅ ከኔ ከሚሰማ ከአንተ ቢሰማ እንደ ቤተክርስቲያን መሪነትህ፣ እንደ ተቋሙ መሪነትህ ይሄንን clear ብታደርግልን።
መልካም። እንግዲህ ፓስተር እግዚአብሔር አምላክ ይባርክ፣ ተባረክልን። ያው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የጾምና የጸሎት አዋጅ ከነሐሴ 6 እስከ 8 ሁሉም ቤተ እምነቶች ባሉበት ስፍራ ከቤተሰብ ጀምረው፣ ከግለሰብ ጀምሮ ከቤተሰብ አድርገው ከዛ ወደ ቤተ ክርስቲያን የሚሄድ ጸሎት፣ ጾም፣ ጸሎት እንዲደረግ ታውጇል። ያው እንደሚታወቀው በተለይም ገሃድ የወጣው የሀገራችን ጉዳይ፣ ሰላም ጉዳይ አሳሳቢ ነው። በየጊዜው የሰው ልጅ ሕይወት ይቀጠፋል። ሀገር ስጋት ላይ ያለች እና ነው ጦርና የጦር ወሬ ነው። ከሰላም አንጻር ቤተክርስቲያን ደግሞ የሰላም መልእክተኛ ሆና በዚህ ምድር ላይ መመላለሷ መኖሯም የሚታወቀው በእንደዚህ አይነት ጊዜ ነውና ለኢትዮጵያ ተስፋዋ ያው ወንጌል ነው። ለኢትዮጵያ ደግሞ ተስፋዋ እግዚአብሔር ነው እና እንደ ክርስቲያን ደሴት ከጾም እና ከጸሎት ባሻገር ሌላ የሚደረግ ነገርም ስለሌለ ደግሞ ተስፋችንም በእግዚአብሔር እጅ ስለሆነ በተለያዩ ርዕሶች ላይ አዋጁ ታውጇል። በጣም በርካታ መሪዎችና አገልጋዮች ተገኝተው ጸሎቱ አዋጁ ላይ ተካፍለዋል እና ይሄን ይመስላል ፓስተር።
መልካም መጋቢ፣ እንግዲህ የሀገራችን ካለችበት ነባራዊ ነገር ይህ የጾም ጸሎት ወደ አምላክ ፊት የመቅረብ ነገር ወሳኝነት አለው ብለን ነው የምናምነው ሁላችንም። እና ይህንን በማወጃችሁ እንግዲህ ከነሐሴ 6 እስከ 8 ነው ያልከን። ስለዚህ ሁላችንም ደግሞ በዚህ ተሳታፊ እንደምንሆን ግልጽ ነው። እንግዲህ መጋቢ፣ እኔ አሁንም ግልጽ ጥያቄ እንድታደርግልን የምፈልገው እንግዲህ የኢትዮጵያ ወንጌል አማኞች ካውንስል አብያተ ክርስቲያናት ካውንስል ህብረት በአዋጅ ከተቋቋመ በኋላ እንዲሁም ደግሞ በዚች 5 ወር officially ቋሚ ቦርዱን ከመሰረተ በኋላ ያሉ እንቅስቃሴዎችን እንደው ብትዳስስልን፣ ይልቁኑ በሐሰተኛ አስተምሮና በሐሰተኛ ልምምዶች ዙሪያ ከዕለት ተዕለት የሚታዩ ነገሮች አሉ። ይሄንን የማንለየው በወንጌል አማኝ አብያተ ክርስቲያናት ህብረት ውስጥም ያሉ እንደዚሁ አይነት ልምምድ የያዙ ሰዎች አሉ። እንዲሁም ደግሞ በወንጌል አማኞች ካውንስሉም ላይ ያሉ ልምምዶች አሉ። አሁን ስለዛኛው ሳይሆን በእኛ ባለንበት ልምምድ ውስጥ የተለያየ እግዚአብሔር ሊሰደብበት የቻለበት ምግባረ ብልሹነት፣ የጸጋ ስጦታ አጠቃቀም ያለማወቅ ብቻ ሳይሆን ድፍረት ጭምር፣ ያው እንደምታውቀው ብዙ ብዙ ነገሮች እየተካሄዱ ይገኛሉ። ለነቀፋ የደረስንባቸው ነገሮች አሉ። በዚህ በሐሰተኛ አስተምሮና በሐሰተኛ ነቢያት ወይም ምልክትን እንዲህ በሚያጭበረብሩ መካከል እንደው ካውንስሉ ምን ነው ዝምታው ቆየ ወይስ ምን እየሰራችሁ ነው? ይህን ለአድማጭ ተመልካቾቻችን clear ብታደርግልን። ምክንያቱም ይሄ ነገር በጣም እየባሰ ነው። እንግዲህ መቼም አንተ ሚዲያውን ትከታተላለህ። በጣም እየባሰ ነው እየመጣ ያለው እና ምን የደረሳችሁበት ነገር አለ? ምንስ ልታደርጉ ወስናችኋል?
Thank you, thank you። በጣም ይሄ በዚህ ጊዜ እንደ ወንጌል አማኞች በሀገር ውስጥም በመላው ዓለምም ያሉ አገልጋዮች፣ ቅዱሳን ምዕመናን በሙሉ እንደ ጥያቄ በሚመላለስባቸው ጉዳይም ነው ብዬ ነው የምወስደው። እንግዲህ ካውንስሉ ከተቋቋመ ጀምሮ በርካታ ስራዎችን እየሰራ ነው ያለው። ግን specifically አሁን ባነሱት የሀሰት አስተማሪዎች እነዚህ የስህተት ልምምድ የሚያራምዱት ላይ ምንድን ነው እየተሰራ ያለው የሚለው ከዚህ ቀደም በተለያዩ መድረክ ላይ እንደገለጽነው አንድን ተቋም እንግዲህ መጀመሪያ ላይ ስህተት ይሄ ነው ለማለት legal ground ኦቹ ቀድሞ ማለቅ አለባቸው፣ የመጠየቅ መብቱ እንዲኖር ማለት ነው። ከዚህ አንጻር አሁን ድረስ በርካታ የአባልነት ምዝገባዎች ሲካሄዱ ቆይተዋል። ከዛ ቀጥሎ የስነ መለኮት ኮሚሽኑ ተቋቁሞ ስራ እየሰራ ነው ያለው። ከዚህም ባሻገር እያንዳንዱ እንደዚህ ከስህተት አስተምህሮ ጋራ የሚንቀሳቀሱ document የማቀናጀት የማደራጀት ስራ ተሰርቷል። ለአንዳንዶቹ አሁን ለውሳኔ ጫፍ ቋት ላይ ነው ያሉት። በጣም ያፈነገጠ፣ ከመጽሐፍ ቅዱስ ያፈነገጠ፣ ይህ መጽሐፍ ቅዱሳዊ የሆነ ልምምድ፣ ይህ መጽሐፍ ቅዱሳዊ የሆነ አስተምህሮ heresy በግልጽ በአደባባይ ማንም ምንም አያመጣም አይነት ነገር ማለት ነው። እኔ ማንም ምንም አያመጣም ብለው በግልጽ በግልጽ ህዝቡን ገንዘብ እና ሌላ ነገር ከመመዝበር ባሻገር ይሄ አጋንንታዊ የሆነ አስተምህሮና ልምምድ ትምህርት ያላቸው ሰዎች አሁን እየተስተዋሉ ያሉት። በዚህ ላይ ህዝቡ ትክክል ነው።
ምንድን ነው ካውንስሉ እየሰራ ያለው የሚለውን ነገር ማንሳቱም አግባብ ነው ብዬ አምናለሁ። ለምንድን ነው አግባብ ነው ብዬ ማምነው? እኛ እየሰራን ያለውን ነገር፣ እያደረግን ያለውን ነገር በአግባቡ እኛ ሚዲያ ላይ ወጥተን እስካልተናገርን ድረስ ህዝቡ ይህን ነገር ስለማያውቅ ነው። እኔ አንዳንድ ጊዜ ይገርመኛል። የማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ያለው ቃል ምንድን ነው የሚለው? ሐሰተኞች ክርስቶሶች እና ሐሰተኞች ነቢያት ይነሳሉና ቢቻላቸው ይላል የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ ይላል። እና መጽሐፍ ቅዱስ ላይ እንደተቀመጠው ነው፣ ሐሰተኞች ክርስቲያኖችና ሐሰተኞች ነቢያት ነው። ስለዚህ በነቢያት ስም የሚነግዱ፣ የሚሸቅጡ፣ በነቢያት ስም ጸያፍ ቋንቋ መድረክ ላይ መሰዊያ ላይ የሚናገሩ እነዚህ በግልጽ ሊወገዙ፣ መወገዝ ብቻም አይደለም ሊጠየቁም ይገባቸዋል ብለን ነው የምናምነው። ምናልባትም በቅርቡ የተወሰኑት ላይ እርምጃ ተወስዶ በሚዲያ ይፋ የሚደረግ ይሆናል። ፓስተር።
መልካም መልካም። አዎ፣ ይሄ አይነት ነገር በብዙ የጎላ ስለመጣ የካውንስሉ ዝምታ፣ ምክንያቱም አሁን ካውንስሉ እንደ ቀድሞ አይደለም፣ በአዋጅ የተቋቋመ ነው። የህግ ክፍል አለው። ፍቃድ እስከ መስጠት ብቻ ሳይሆን የመሰረዝም ዲሲፕሊን የማድረግ አቅሙ አለው። በአዋጅ የተሰጠው ነው። ተጠያቂነት አለበት። እኛም እንግዲህ ተደጋጋሚ በቢሮ የምናየው ነገር ይሄ ነገር መፍጠንና መቸኮል አለበት። ምክንያቱም በስመ ክርስትና አጓጉል ነገር እየተደረገ ስላለ። እና እንደው ፓስተር ከዚህ ጋር አያይዤ አንድ ጥያቄ መጠየቅ ፈልጋለሁ። ምክንያቱም የእናንተን ቀናይነትና በዚህ ጉዳይ ላይ የነበራችሁን ተሳትፎ ለአድማጭ ተመልካቾችም ከዚህ በፊት ግልጽ አድርጌያለሁ። እና በዚህ በቦሌ ክፍለ ከተማ ወረዳ 13 በተለምዶ ኮሪያ ሆስፒታል በሚባል ቦታ ላይ የአዲስ ኪዳን ካህናት ቤተክርስቲያን አንድ ቦታ ይዛ ከዛ በማስፋፊያነት የተጎዱ ሰዎች በግፍ የፍርድ ትዕዛዝ እያላቸው ኃላፊ ማለት ፍርድ ቤት ተሰጥቷቸው ለእነሱ ፈርዶላቸው የፈረሰባቸው ነገር ነበር። እና በዛ በሽምግልና ሂደት እግዚአብሔር ያክብርህ አንተንም ሌሎቹንም አክብረን ከሌሎቹም ጋር ከሚመለከታቸው የመንግስት አካላትም ሆነ ከወንድማችን ዮናታን አክሊሉም ጋር ተነጋግረን ሽምግልና እንግዲህ እናንተም ልትገቡ አንተም ራሱ የቦሌ ክፍለ ከተማ የሃይማኖት ተቋማትን በዚህ ጉዳይ ላይ join እንዲያደርጉ ብዙ ነገር ተግተ ያው ሌሊቱኑ ቤታቸው ተጠርጎ ተፈረሰ። ከዚያ በኋላ act ማድረግ ወይም መንቀሳቀስ አልተቻለም። እና እንደው እናንተም ደግሞ በዛ እለት የተገኛችሁ አይመስለንም እና ምክንያታችሁ ምንድን ነበር ላለመገናኘታችሁ?
መልካም፣ እንግዲህ እንደዚህ አይነት የተወሳሰበ ጉዳዮች ቀድመው ቢጠሩ ጥሩ ነው። እኛ በመሪ ደረጃ የእኛ አባል አይደለችም ቤተክርስቲያኒቱ። ስለዚህ እኛ እዛ ቦታ መገኘት በአጭሩ አስፈላጊ አልነበረም። እኛም አባልም አይደለችም ለእኛ። ያ ነው አንዱ ምክንያታችን።
መልካም መልካም። እንግዲህ በመጨረሻ እንደ ፓስተር ልታስተላልፈው የምትፈልገው በዚህ ዘመን እንግዲህ በቤተክርስቲያን ስም ብዙ ነገሮች እየተደረጉ አሉና እንግዲህ የክርስቶስ ቤተክርስቲያን ቀድሞ በሽምግልና ስትተዳደር የነበረበት system አሁን one man leadership ሆኖ ብዙ ነገሮች እየተስተዋሉ ነው። እና እንደው ለአድማጭ ተመልካቾቻችን ነገሮችን እንዲያጠሩና ተጠንቅቀው እንዲጓዙ ለክርስትና መንገድ የሚሻለውን እንዲሁም ደግሞ ለሀገራዊ ሰላምና ለሀገራዊ አንድነት እንደ ሃይማኖት መሪ ይበጃል የምትለውን የመጨረሻ መልእክት ልቀበልና የዛሬ መርሃ ግብሬን እንደው የሰጠኝ ጊዜ ከልብ እያመሰገንኩ በዚህ ብንጠቀለል።
ፓስተር፣ እግዚአብሔር አምላክ ይባርክ። እኔ እዚህ ጋር በጣም አንድ ላስተላልፍ የምፈልገው መልእክት ያለኝ እንደዚህ አይነት የስህተት ልምምዶችንና ትምህርቶችን በጋራ ሆነን መከላከል፣ በጋራ ሆነን ቤተክርስቲያንን መጠበቅ፣ በጋራ ሆነን ምዕመናንን መጠበቅ ካልተቻለ በዚህ ዘመን ያለው ልምምድ ቅድም እግዚአብሔርን ቃል እንዳነበብነው ነው እና የተመረጡትን እንኳ እስኪያስቱ ድረስ ነው የሚለው መጽሐፍ ቅዱስ። እና ምዕመኑ ተዋከበ፣ ምዕመኑ ተሰቃየ፣ ምዕመኑ መረጋጋት አልቻለም። በቃ አንዴ አንዱ ጋር ሲሄድ፣ አንዴ አንዱ ጋር ሲገባ፣ አንዴ አንዱ ጋር ሲደርስ ገንዘቡን ተዘረፈ። አንዳንዱ ትዳሩን ተቀምጧል። ገንዘብ ብቻ አይደለም። አንዳንዱ ስራውን እንጀራውን ተቀምጧል። በጣም እጅግ አሳዛኝ ነው። እኛ ጋር የሚመጡ፣ የሚያመለክቱ፣ ሀሳብ የሚሰጡ፣ በደል ደረሰብን የሚሉ፣ በጣም በሚያሳዝን ሁኔታ በሕግ የተያዙ፣ በፍርድ ቤት የተያዙ ጉዳዮች ሲሰማ ይህ ሁሉ በክርስትና ሕይወት ውስጥ ለምን ሆነ ያስብላል። እኔ እንደዚህ አይነት ነገሮችን ለመከላከል council ኡ ጥሩ platform ነው ብዬ ነው የማምነው እና እስካሁን ድረስ ያሉ ሌሎች መዋቅሮች ከማውገዝ እና ከማስፈራራት ባሻገር ጠርቶ እንኳን ለመምከርም ጥሩ ጥሩ አቅምም አልነበራቸው ጥላቻን ከመዝራት ባሻገር። እና እኔ አሁን ምንድን ነው የማስተላልፈው መልእክት፣ እንደዚህ አይነት ሀሳብ ላላቸው የስህተት ትምህርቶችና ልምምዶችን በጋራ ለመከላከል በግልጸኝነት የሚፈልጉ፣ ትክክለኛ አቋም ያላቸው፣ ጤናማ አመለካከት አስተምሮ ያላቸው ሰዎች በቀጥታ ወደ council ኡ እንዲመጡ፣ አብረን በጋራ እንድንመካከር በራችን ክፍት ነው። በጋራ ተመካክረን፣ እየተነጋገርን እየተመካከርን መጽሐፍ ቅዱስ ወንጌል ትክክለኛ መንገድ እንዲሰበክ፣ ምዕመኑ በአግባቡ እንዲማር፣ ክርስቶስ ለእኛ ያስተማረን ትቶልን የሄደውን ወንጌል በአግባቡ ለሕዝቡ ማድረስ የምንችልበትን ሁኔታ መማማር የምንችልባቸው፣ በተለይ theologians በዚህ ጉዳይ ሊያግዙን ሊረዱን ከጎናችን ሊቆሙ ያስፈልጋል። ብዙዎች አሉ። በሩቁ council ኡ ምንም እንቅስቃሴ የሚያደርግ የማይመስላቸው፣ እንደውም እንደዛ ሐሰተኛ ደጋፊ አድርገው የሚያስቡ አሉ። ያው እነሱ ቀድመው በአንዳንድ መዋቅሮች በኩል እንደዛ ነው ተብሎ ስለተነገራቸው ነው እንጂ የሰዎቹ አቋም እንዳልሆነ እናውቃለን። አንዳንድ ህብረቶች ያው council ኡ ላይ ያላቸው አመለካከት ጤናማ ጤናማ ስላልሆነ ዞሮ ዞሮ እነሱም ያው አሁን ተቀላቅለዋል እና በቅርቡ አይተናል፣ ተቀላቅለዋል። ይሄ እሱ የሚያሳየን ነገር አለ እና ብዙ ነገር ተምረንበታል። ከዚህ አንጻር በራችን ክፍት ነው። ኑ እንመካከር፣ እንነጋገር፣ የእግዚአብሔርን ስራ በጋራ እንስራ። ለኢትዮጵያ ሰላም፣ ለኢትዮጵያ አንድነት፣ ለወንጌል አማኞች ህብረት በጋራ እየተመካከርን ምዕመናንን ከስህተት ትምህርት፣ ከተኩላዎች፣ እነዚህ እንደ እባብ ከሚናደፉ በጣም አስቸጋሪ ከሚባሉ የስህተት መንገዶች ምዕመኑን በጋራ ልንከላከል ይገባል የሚል መልዕክት ነው የማስተላልፈው።
በጣም ነው ስለሰጠኸኝ ጊዜ በጣም ነው የማመሰግነው። በዚህ አጋጣሚ እንግዲህ ኢትዮጵያ ውስጥ ያላችሁ የወንጌል አማኞች አቃቢያን፣ በትውልዱ መካከል የእግዚአብሔርን ቃል ተረድታችሁ ከስህተትና ከልምምድ ትውልዱን ለመመለስ የምትተጉ ሰዎች እንግዲህ የካውንስሉ ቢሮ ክፍት ነው። ቀርቦ ለመነጋገር ካውንስሉ ፈቃደኛ ነው። አብሮ ለመስራት ፈቃደኛ ነው። ስለዚህ ተቀራርቦ መስራት ወሳኝነት ስላለው፣ ነገር ግን በዚህ ከቀጠለ የኢትዮጵያ ጉዳይ የቤተክርስቲያን ጉዳይ በብዙ አደጋ ውስጥ አለና ይኸው እንግዲህ ቢሮው እንዲህ አይነት ግልጽ ምልከታ ያደርጋል። ፓስተርዬ ስለሰጠን ጊዜ በጣም እናመሰግናለን። እግዚአብሔር ይስጥልኝ። ቀረ የምትለው ነገር ካለ?
ተባረክልኝ።
አሜን። መልካም ጊዜ ይሁንልህ። እንግዲህ ፓስተር ጌታሁን ለማ የኢትዮጵያ ወንጌል አማኞች ካውንስል የቢሮ ኃላፊ እንግዲህ ቀርበው ግልጽ ነገር ነግረውናል። እንግዲህ የወንድማችን ዮናታን አክሊሉ በኢትዮጵያ ወንጌል አማኞች ካውንስል ውስጥ ምንም የሌለበት ሰው እንደሆነ በግልጽ ሰምታችኋል። እና anyhow በጣም እንድትረዱኝ የምፈልገው እኔ የወንጌል አገልጋይ ነኝ እና በወንጌል ይኸውላችሁ በወንጌል አልደራደርም።
እንኳን ዮናታን አክሊሉ ቀርቶ ማንም ቢኖር የምናገረው እንደ እግዚአብሔር ቃል ነው። አሁን ብዙዎች እዚህ ተሰልፋችሁ አንድ ሺዎቹ መቶዎቹ 100 የጻፍክልኝ አለና መቶዎቹ እንትን ካርድ ተሞልቶላችሁ ቢንያምን እንዲበሉ ቢንያምን እንዲበሉ የምትባሉ ሰዎች እኔ አይሞቀኝም አይበርደኝም። በሆነ ባትለፉ ይሻላል። እኔ ስድብ ምንም ነገር አይመስለኝም። ነገር እኮ የዛሬ 2 ዓመት ጎዳና ላይ የሚሄድ እብድ ሰው ነበርኩኝ። እዚህ ቤት ከመጣው በቃ አለቀ። እዚህ ቤት እዚህ ቤት እዚህ ቤት ነው በቃ። ጌታ የተባረከ ይሁን እና ይሄ ነው። አሁንም በፍትህ በቦሌ ክፍለ ከተማ ወረዳ 13 በግፍ ለተፈናቀሉ እናት አባቶቻችን በሸራ ቤቱ ስለሚኖሩ የምትችሉ ሰዎች ሄዳችሁ ብትጎበኟቸው ብታዩቸው መልካም ነው። እንግዲህ ዘማሪ ተከስተ ጌትነት ቅድም ድንቅ መዝሙር ምነዋ ብሎ የንስሐና የመመለስ practical ተግባራዊ የሆነ ዝማሬ የህይወት የሆነ ዝማሬ ያደረገው ኤሚዬ እግዚአብሔር ይባርክሽ፣ ሌዊዬ እግዚአብሔር ይባርካችሁ። ድንቅ የቤተሰብ ታድሶ ይታየበት መልካም ነገር ታይቷል በዘማሪ መጋቢ ተከስተ ጌትነት ቤተሰብ ላይ የዛሬ 4 ዓመት ግድም ይመስለኛል። እና እኔያው የወደቀ ይነሳል፣ የሳተ ይመለሳል። እድል መስጠት አለብን ብዬ ነው የማምነው እና አሁንም እውነትን ነው እያወራን ያለ ነው በዚህ ጉዳይ ላይ። ራይ እሺ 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 እወርዳለሁ እወርዳለሁ። ራይል የምትባል YouTuber በጣም እግዚአብሔር የባረካት ከጎረምሶች ጋር ነው የማያት እዛ ጋር ከአገልጋይ ዮናታን አክሊሉ ላይ ወረድ በል የእግዚአብሔርን ቃል ወረድ ልበታለሁ። ዛሬ ድብና አድርጌ ነው ወረድ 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 የምልበት እና ድሃ እያፈናቀለ የሚሰበክ ኢየሱስ የለም። እዛ እናንተ አምልኩት። ይኸውልሽ እኔ ወንጌል በርቶልኝ በወንጌል የምኖር ሰው ነኝ እና ራይል የትኛውንም ጥያቄ ካለሽ በቃ አዎ ገቡ። እንግዲህ ጌታ የተባረከ ይሁን። ሽምዬ እንዴት ነህልኝ? እግዚአብሔር አለ በዙፋኑ። እነማማን አጽናናልን ዘመኑ እስከሚደርስ እግዚአብሔር ድንቅ ነገር እየሰራ እንዳለ እረዳለሁ። ሳሚ እንግዲህ ሰሞኑን የዛሬ 15 ቀን ግድም ወንድማችን ዘማሪ ሳሙኤል አለሙ ሀሳብ ሰጥቶ ነበር እና ስለ ውድቀቱ ስለ ጥፋቱ ብዙ ነገሮች ነበሩ እና ወንድማችንን መደገፍ አለብን። GoFundMe እኔም platform ላይ community ላይ አስቀምጫለሁ እና መደገፍ አለበት እና ትላንትና ደግሞ እናት ቤተክርስቲያኒቱ ጋር ከ3 ዓመት በኋላ ተመልሶ ሄዶ የንስሐ ጊዜ ተሰጠው። አያችሁ፣ የወንጌል አማኞች እንደዚህ ነን። ክብር ለኢየሱስ ሲሆን አሁን የሁላችሁ ዝም ብላችሁ በአዳራሽ ጩኸትና በ motivational ወሬ እንዳትሸወዱ። ዝም ብሎ እሱም በደንብ ዛሬ አድምቼ ነው የምናገረው እና በደንብ በደንብ የእኛ የወንጌል አማኞች ጨዋ ነን፣ ስርዓት አለን። ሰው ከወደቀ የንስሐ ዕድል ይሰጠዋል፣ ዲሲፕሊን ይደረጋል እንጂ ዝም ብለህ እየፎከርክ እዛ ዛሬ ታርቀህ ነገ የምትጋባበት ክርስትና እኛ ጋር የለም። በነገራችን ላይ በአግባቡ ተምረህ በደንብ ነው ዛሬ የምንነጋገረው። ይሄ ማስታወቂያ እንደ ምንድን ነው ይሄ እንደ የጓሮ ጎመን የሚባል አለ፣ በ3 ወር የሚደርስ ክርስትና የጓሮ ጎመን አይደለም። በነገራችን ላይ ጌታ የተባረከ ይሁን እና ክርስትና ይዲዲያ ይሄ ምናልባት ሀሳብ ካለ ይዲዲያ እኔ ነኝ ብለኸኛል። አንተ ነህ ከዚህ ከንብረት ጋር ያገናኘኸኝና ምንድነው ስሙ ቴሌግራም ካለ ኦንላይን መግባት ከቻልክ ምልክት ስጠንና link እንልክላለን። ታይዬ ከባህር ዳር እያየው ነው፣ ሁላችሁንም እያየናችሁ ነው እና አባቶችም ተዘጋጅተዋል። ዛሬ መልስ ይሰጣሉ። የኦርቶዶክስ አባቶች መስመር ላይ ያሉና ይኸው platform ነዋ ግድ የሚለው የስላሴ አማኞች ስለሆነ የኔ ፕሮግራም፣ ስለዚህ የስላሴ አማኞች ስለሆነ የፕሮግራም platform እድል ሰጣለሁ። አሁን ዮናታን አክሊሉ ይኸውላችሁ አንዱ ነገር ልንገራችሁ። ዮናታን አክሊሉ ለጌታ ክብር አይደለ ያንን ምስክርነት የመሰከረው? ይኸው እኔ ለጌታ ክብር ደግሞ እዚህ ጋር ቆሜያለሁ። እንግዲህ የትኛው ነው ጌታን የሚያከብረው? ሚዛን አለ ማለት ነው። ስለዚህ የኦርቶዶክስ አባቶች በእኔ መርሃ ግብር ላይ እድል ይሰጣቸዋል። ምን ትላላችሁ? እቺ ልጅ ስላወራችሁ ወሬ፣ እቺ ልጅ ስለምትናገረው ነገር ምን ትላላችሁ? እኔም ደግሞ እሺ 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 ሚያ ሁላችሁንም ሰላም ብያለሁ እና ምን ትላላችሁ ብዬ እድል እሰጣለሁ። በቃ ከዛ በተረፈስ በእውነት የምነግራችሁ የወንጌል አማኞች አካሄዳችን እንደ ዮናታን አክሊሉ አይደለም። የፈለገ የወንጌል አማኝ 40 ዓመት 80 ዓመት አገልግያለሁ የሚል ቀጥዬ በማነሳው የእውነተኛ የንስሐ ጸሎት፣ የእውነተኛ ማልቀስ። ይኸውልህ እዛ ምንድነው ስሙ ብሔራዊ ቲያትርም ገብተህ ቆንጆ ቆንጆ እንትን ባሳየህ፣ ምንድነው ስሙ የድራማ ኦቴሎን ምናምን ብታይ ታለቅሳለህ። ክርስትና የንስሐ ህይወት አለ። የንስሐ ህይወት ነው አደባባዩ ላይ የምናየው። ለምሳሌ ሌባ ሰርቆ ሲያዝ በአንድም በሌላ ሲነካ የሰረቀውን ይቅርታ ይጠይቃል። በደንብ ስሙኝ። ክርስቶስ የነካው ሰው፣ ክርስቶስ touch ያደረገው ሰው ለሱ ነው፣ ለሱ ነው፣ ለሱ ነው። እና ዛሬ እቺ ልጅ የመሰከረችው ምስክርነትን በደንብ ነው የምናወራው፣ በደንብ ነው የማወራው። በነገራችን ላይ አልፌ ተርፌ ጋብቻ እነቅሳለሁ። ካስካለ ጋር ዛሬ ታርቆ ካስካለ ጋር ነገ የሚያጋባ የወንጌል አማኝ እኛ ጋር የለም፣ የለም፣ የለም። ሰዎች ሊታረቁ ይችላሉ፣ ግን አስተምረን ነው የምናጋባቸው። ምርመራ አስደርገን HIV ትላንትና ድሮ ከ3 ወር በኋላ እድል የምንሰጠው ኦ እሼ ገባ እሸቱ ታየ ማለት ተውት አልኳቸው። ጉረኛ እና ቀንደኛ እዛ ተከፋይ ነው እና ገብቷል እና ወንጌልን እንግዲህ የሚያውቅ ሰው ነው የገባልን። እስኪ ዛብራ ያብራራልናል እና እየገቡ ነው፣ በጣም የተከፈላቸው እየገቡ ነው። በነገራችን ላይ share አድርጉልኝ፣ እሽዬም share አድርግልኝ፣ share አድርግልኝ። ነግሬያቸዋለሁ። አንዳንዶቹ ነግሬያቸዋለሁ። ዓርብ ዕለት መኪናዬን ከፍተው ከዛ ማስጠንቀቂያ አስቀመጡልኝ እና አቤት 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 ማስጠንቀቂያ ይላል። አንድ ብጣሽ ወረቀት አስቀምጠውልኝ ነበር እና ተውት፣ የሆነ ብጣሽ ወረቀት አስቀምጠውልኛል። እኔያው ማን እንዳስቀመጠልኝ አላውቅም። ማናቸው እንደሆኑ ብቻ እግዚአብሔር ነው የሚያውቀው። እኔያው ስለዚህ የምናገረው እንደ እግዚአብሔር ቃል ነው። ያው እሸቱ የሚባለው ትልቅ ሰው ነው፣ ግን አልበራለትም ክርስትና እና ቢገባው ቢበራለት እኔ እንደው ይገባው ነበር እና ዝም ብሎ ታጥቦ ጭቃ አይነት ህዝብ ስለበዛ ዘንድሮ ሁሉን ያግበሰብሳል። ወየው በማርሴል ዛሬ ታየችው ልጅ አያ ጸበል ለጸበል ስትዞር የነበረችው አያት ያቺ ልጅን ሰልጥና እኮ ነው እዛ እኮ ሄደችው። እኔ ማስረጃ አለኝ። ሰልጥና ጌታ ነክቷት እኮ አይደለም። በኋላ በደንብ እንነጋገራለን። ሰልጥና ልንገራችሁ፣ ሰልጥና መጽሐፍ ቅዱስ በአብርሃም ቤት የተወለዱ ያደጉ የሰለጠኑ ነበር ተብሎ እንደተጻፈ ሰልጥና። ወንጌል እንደዚህ አይደለም። እኛ በክርስትና ቀልድ አላቅም እኔ። ለማንኛውም በሳሚ የመመለስ በጣም ልባችን ተነክቷል። ይኸውላችሁ የወንጌል አማኝ እንደዚህ ነው ባህሪው። እስኪ ስሙት የሳሚ የዘማሪ ሳሚ መመለስን። ሉሲዬ አይዞሽ አንቺ እዛው ስጋ አለ ተብሎ አሁን እቺ ልጅም እኮ ተናገረች። እዛ እያሰሩን ምግብ ከልክለውን እንደው አያበሉንም። ቤተክርስቲያን ታዲያ ጾም ጸሎት ፍለጋ አይደለም እንዴ የሚያስፈልገው? ጾም ጸሎት አይደለም እንዴ ቤተክርስቲያን የሚያስፈልገው? አጋንንት እኮ አንዳንዱን እኮ በጾም ጸሎት ተብሏል። አለቀ። ግን እዛ ቤተ እምነት ውስጥ በሰንሰለት ምናምን ብለሽ ያወራሽው ነገር አለ። በኋላ እንመጣበታለን በደንብ። ነገር ግን ስልጡን ነሽ አንቺ፣ ሰልጥነሽ ነው። ስልጡን ማስታወቂያ ሰራተኞች አባቶች ተነሱ። በዚህ ፕሮግራም ላይ አይታችኋል። ትላንትና ክብርት ከንቲባ ወይዘሮ አዳነች አቤቤ ቀረቡ ተባለ በዜና፣ አልሄዱም። እሳቸው ውሸት ነው። የጠቅላይ ሚኒስትሩ ልጅ ላይ በውሸት የሚነግስ ኢየሱስ አለን እንደኛ? የወንጌል አማኝ እኮ ባህሪያችን እኮ አይደለም፣ ህይወታችን እኮ አይደለም። በውሸት የምናነግሰው ኢየሱስ የለም። የጠቅላይ ሚኒስትሩም ልጅ live አልተከታተለችም። ተከታትላም ከሆነ ትከታተል፣ ምን ችግር አለ? ዛራና ቻንድራን ሲያዩ አይደለ እንዴ? ክብር ከንቲባ አዳነች አቤቤ እዛ ታዩ ሄደው ነበረ ተብሎ የቆየ ቪዲዮ የዛሬ 3 ዓመት የተናገሩትን ማቅረብስ በእውነት ለመናገር እናንተ ያቀረባችሁ ጋዜጠኞች ወንጀል አይደለም? ለዚህ ነው የዮናታን ጸረ ኦርቶዶክስ እንቅስቃሴ አይቆምምን? ለመሰላችሁ አይችልም መምራት። የ5 ቀን ፓስተር እኛ የለንም። አዎ ገቡ። ስለዚህ የሳምዬን ንስሐ እንመልከትና ከዛ የዛች ልጅን ቪዲዮ ይዣለሁ። ከዛ እንግዶች ይገባሉ። ከዛ በኋላ አድምተን እንነጋገራለን። እዛ ሄደህ ምናምን እያልክ በእንባ ምናምን አትለውጥ። እኛ አሁን የምንፈልገው የንስሐ touch የተደረገ በክርስቶስ የተነካ፣ በክርስቶስ የተነካ ቦዘኔ ፖሊስ ጣቢያም ሊለወጥ ይችላል፣ ቤተክርስቲያንም ውስጥ ሊለወጥ ይችላል። ክርስቶስ ነው የሚለውጠው። እሱን life ነው የምናወራው። እሽዬ እንግዲህ ወንጌል እየሰማ እኮ ነው። አርፈህ ዝም ብለህ ስማ። አንተ እንዳንተ ወዘ መሰክር ምናምን ምናምን እያልኩ አላወራ እኔ በየፌስቡክ ላይ። የሳምዬ እንመልከት። አንተም ይሄን እድል ብታገኝ ጥሩ ነው። ነገር የሚሰሩ አሉ። ስለዚህ ማንም እዚህ ጋር የፈለገ ነገር ቢል እኔ የወንጌል አማኝ ነኝ። የንስሐ ፍሬ በቤተ ክርስቲያን ውስጥ በአግባቡ እናውቀዋለን፣ እንረዳዋለን። Share አድርጉልኝ እና ቢሳደቡ ይሳደቡ፣ ልባቸው ደንድኖ ነው። እኔ አንድ ነገር ልንገርህ፣ 22 ዓመት በአምላኬ ቤት አለው። ቅዱስ ቁርባን ስሰጥ በቤተ ክርስቲያን እያለቀስኩ ነው የምሰጠው። ማንም ያውቃል። ለምን ካቶሊክ እያለው ቅዱስ ቁርባን ለመቁረብ ዘርፌ ቅዱስ ቁርባን ቆርቤ አውቃለሁ። ከአባ ሮቤርቶ እጅ ቅዱስ ቁርባን ቆርቤ ያለሁ ዘርፌ ሰርቄ። ስለዚህ የወንጌል አማኙ ባህሉ እየደበዘዘ ነው። አንዳንድ በአደባባይ ላይ የፉከራና የዳንኪራ የሚያደርጉት እሱ የንስሐ ፍሬ አይደለም። ይሄ የእንትን ነው። ይሄ motivate ሆነው ተሞልተው ተሞልተው እንደ ድራማዊ ነገር ነው የሚታየው። ስለዚህ እንዲህ ናቸው መባል አትችልም። የወንጌል አማኝ ያልሆናችሁም ወንድሞች እህቶቻችን ለንጽጽር ነው እዚህ ጋር ያመጣሁት። እኛ ጋር እንዲኖር ሰው ንስሐ የሚገባው ለራሱ ጥቅም ሲል ለህዝቡ በረከት ሲል መንፈስ ቅዱስ ለአዲሱም ሰው ለአሮጌውም ለ back ላረገውም ሲመልስ መለሰ ነው። አትቀልዱ። ቀጥለና ያለ ሌላ ንስሐ። ስለዚህ ምንም ችግር የለብኝም። እኔ ኢየሱስ ከኔ ጋር አለ። እንዴት እንደምፈራው እሱ ያያል። ቀጥል ይደረጋል። ከዚህም የበለጠ ነገር ይደረጋል። በአንድም በሌላ ሰዎች ሲድኑ የሚያድን ግለሰብ አይደለም፣ የሚያድን እግዚአብሔር ነው። ነገር ግን የደረሰው ሰው ላይ ምሕረት የገነነበት ሰው ላይ የሚታይ feeling አለ። ይሄ በነፍሳችን በህይወታችን አይተነው ነው የምናወራው። ስለዚህ አሁን ልመለስ ወደ ዮናታን አክሊሉ ፕሮግራም ላይ የንስሐ እንቅስቃሴ ላይ በደንብ ስሙኝ። አሁንም ደጋግሜ የምናገረው ዮናታን ጸረ ኦርቶዶክስ እንቅስቃሴ አያቆምምን? አለቀ። አያቆምምን? በመጀመሪያ እቺ ልጅ በደንብ ልንገራችሁ፣ የንስሐ ህይወት አይደለም የሚታይባት። በግልጽ ልንገራችሁ፣ ግቡ፣ ሁላችሁም ቶሎ በሉ። አዎ ግቡ በደንብ። የሚያድን እግዚአብሔር ነው። አሰራር ልዩ ልዩ ነው። አዎ እንደዛ እንደምትለኝ አውቃለሁ አንዳንዶቻችሁ። ነገር ግን እንዲህ አይደለም። እኛ ባህላችን የቤተ ክርስቲያን ስርዓትን ወግን የሚድኑ ሰዎች እኛ ጋር ጌታን የሚቀበሉ ሰዎች ወዲያው አይመሰክሩም። በነገራችን ላይ ሰው ንስሐ ይገባል፣ ጌታን ይቀበላል፣ ትምህርት ይማራል። ከዛ በኋላ የህይወት ምስክርነት አለኝ ካለ በአግባቡ በሽማግሌ ጉባኤ ታይቶ testimony ይሰጣል። ዮናታን አክሊሉ ትላንት የዳነች ልጅ ዛሬ መድረክ ላይ የምታወራው ወሬ ምን ይመስላል? እንዲማርበት እንዲመለሱ። በዚህ ሁኔታ ከሄድን የኢትዮጵያ ወንጌል አማኞች ውድቀታችን የትየለሌ ስለሚሆን አንዳንድ ግለሰቦች ተነስተው ለዩቲዩብ ቁማር፣ አንተ እኔ ዛሬ $2 ነው የሰራሁት፣ ክብር ለኢየሱስ ይሁን። አንተ ለዩቲዩብ ቁማር ትለኛለህ። አንተ ነህ ለዩቲዩብ ለቴሌቪዥን ቁማር ገንዘብ መሰብሰቢያ የምታደርገው። ትላንትና ዳንኩኝ የምትልና የምትሳደብልኝ ዛሬ እንደ ዳነች አድርገህ ወደ መድረክህ አመጥተህ የምታደርገው ነገር ሌሎች እንዲድኑ ትሉኛላችሁ አንዳንዶቻችሁ። ነገር ግን እነዚህ ልጆች ህይወታቸው አስቡ። በእኛ ቤተክርስቲያን የህይወት ክትትል ቅድም የኮተቤ ሙሉ ወንጌል ቤተክርስቲያን amazing፣ በቃ ድንቅ ድንቅ principle እዛ ጋር ነው ያለው principle አለቀ። ስለዚህ አታጭበርብሩ፣ በክርስቶስ ቤት ውስጥ አታጭበርብሩ። ምናልባት እዚህ ቦታ ላይ የዳኑ ልጆች የት እንዳሉ አናቅም። አንዳንዶቹ ብዙ ታሪክ ወደፊት እናወጣለን። አንዳንድ ቀድመው የነበሩ በዚህ በዮናታን አክሊሉ አገልግሎት ላይ 80% የነበሩ አገልጋዮች ዛሬ ከዮናታን አክሊሉ ጋር የሉ። ለምን? ክርስትና ክትትል ይፈልጋል። እውነተኛ ህይወት ይሄ ስለሆነ እኔ ማንም ፈርቼ የክርስቶስ ቤተክርስቲያን የኔ ነች፣ እኔ ባሪያዋ ነኝ። አታባሉን የስላሴ አማኞችን። ለድራማ ለድራማ ብዙ ነገር መስራት እንችላለን። እዛም ቤት ሌባ፣ እዚህም ቤት ሌባ፣ እዛም ቤት አጭበርባሪ፣ እዚህም ቤት አጭበርባሪ የሚል ክርስትና የለንም። የወንጌል አማኝ በዚህ ጉዳይ ላይ የሚሞግተኝ የትኛውም ተቋም መጥቶ ሊያናግረኝ ይችላል። የኛ ባህላችን አይደለም፣ ማለት ስርዓታችን አይደለም። ሰው ከዳነ በኋላ የሚያስተምሩ ንስሐ ይገባል። ንስሐ ከገባ በኋላ የሚያስተምረው ሰው ይመደብለታል። ያ ይታወቃል እኮ ሰው ሲድን። እቺ ልጅ አሁን በደንብ እንትን በጣም ተሰርቶባት በቃ ተዘጋጅታ ነው የመጣችው። በነገራችን ላይ እንደዚህ አይነት ነገር የለንም። ህይወት ብርሃን ላይ የለም። ቃለ ህይወት ላይ፣ መካነ ኢየሱስ ላይ፣ ሙሉ ወንጌል ላይ፣ ብዙዎች ላይ የለም እንደዚህ አይነት ነገር ላይ። አዎ የሰው ቤት አፍርሶ church መትከል ቀላል ነው። የሰው ቤትም አፍርሶ እንዲህ መቀለድ አለ። ባይገርማችሁ እቺ ልጅም ሳሚም ትዳራቸው ተፋቶ ነበረ፣ ችግር ውስጥ ነበሩ። በነገራችን ላይ እቺ ልጅ ቃለ ዓዋዲ church የምትሄድ ልጅ ነች። በደንብ ጌታን ታውቃለች። አሁን እዚህ ጋር ለምን ይሄ ተፈለገ? ለምን ይሄ ዲስኩር ተፈለገ? ለምን እንዲህ አይነት ነገር ተፈለገ? ለምን ብትሉ በስላሴ አማኞች ላይ ጸባጫሪነትን ለማጎልበት፣ ጸባጫሪነትን። እቺ ልጅ ጌታን አልተቀበለችም። እዚህ ጋር ጌታ ቤቴ ነው በራልኝ አለችው። የወንጌል አማኞች ይኸውልህ፣ እኔን ዛሬ ሚሊዮኖቻችሁ ተቃውሙኝ፣ ሚሊዮን ተቃውሙ፣ የምናገረው ቃል ይሄው እውነት ነው። Platform የስላሴ አማኞች የአገልግሎት መለያ የእግዚአብሔር መንግስት እውነት ይሄ ነው። ስለዚህ እስቲ አሁን የሳሚ ንስሐ አየ። ሳሚ back አድርጎ ተመለሰ። እቺ ልጅ ደግሞ ከኦርቶዶክስ ቤተክርስቲያን ወደ ወንጌል አማኝ የምትመጣ ትሁን የምትሄድ ትሁን የኦርቶዶክስን አንገቷ ላይ አድርጋ ነጭ ማፊያ ነጭ ማፊያ ልጅ፣ እውነቴን ነው የምነግራችሁ። ከዚህ በኋላ የዚች ልጅ ህይወት እንዴት እንደሚገለጥ ታያላችሁ። አዎ አዎ፣ አንዳንዱ ዛሬ አልጥማችሁ። ለምን እናንተ በቴሌቪዥን ነው ቁማራችሁን የምትቆምሩት? በቴሌቪዥን ነው በቃ ሰው ዳነ ብላችሁ ታመሰግናላችሁ። እች ልጅ ድኛለሁ ብላለች ቀድማ አይደለ? ግን የምታወራው ወሬ በደንብ ይሰማል። ስለዚህ ይሄ አይነት ማጭበርበር በወንጌል አማኙ ዘንዳ አባቶች፣ የቤተክርስቲያን ሽማግሌ፣ ቤተክርስቲያን ንቂ እያልኩ። ስለዚህ ዛሬ ዳነች ሴት አሁን ትመሰክራለች። አሁን መስክራ ከዛ በኋላ እንዲህ አይነት ነገር ቁማር ይቆመራል፣ እንደ ጓሮ እሸት። ከዛ እንጀራ ይበላል። ከዛ ለነ እሸቱ ለምናምን ምናምን ለቡችሎች ይከፋፈላሉ። አለቀ አለቀ። እንግባ ገቡ ይውላችሁ ግቡ አላቸው። ዮኒ በነገራችን ላይ እንግዳ ተደጋግሞ እየተደወለብኝ ስላለ አባ ገብረ መስቀል መስመር ላይ ያሉና እንደው በቅንነት ነገር ጤና ይስጥልኝ አባ፣ እንደምን አሉ?
እንዴት አለህ?
አለው አባ። እንግዲህ ዛሬ የሚቸሩን ሀሳብ እንግዲህ የእኛ የወንጌል አማኞችን ስርዓት ቀድሜ አሳይቻለሁ። የንስሐ ስርዓትን አሳይቻለሁ። ነገር ግን የዚች ልጅ ሁለት ቪዲዮ እንግዲህ በዓለም ላይ እየተለቀቀ ነው። እኔ ማብራሪያውን በኋላ እሰጣለሁ። እንግዲህ እርሶን ከማደክም ሀሳቦትን ይችሩን፣ ወደ ራሶት ጉዳይ busy እንደሆኑ አውቃለሁ። አባ ገብረ መስቀል ከአሜሪካ ነው እና ዋጋ እየከፈሉልን ስላለ እንግዲህ platform የስላሴ አማኞች ነው። በአደባባይ ይሄ ቪዲዮ ዮናታን አክሊሉ ወንጌል አማኝን ወክላለሁ ብሎ ይሁን እንደማይወክል ነው የማውቀው። ማለት የወንጌል አማኝ አንድ አገልጋይ ነው። ነገር ግን የራሱን ነገር የሚያደርግ ሰው ነው። ስለዚህ ያው የኛ የቤተክርስቲያናችንን አደራረግ ያው አሳይቻለሁ ከዚህ በፊት። እንዴት አዩት? ሁለቱንም ቪዲዮ አይተውታል ብዬ ተስፋ አደርጋለሁ እና እንዴት አዩት?
Yeah, thank you ቢኒ፣ በመጠኑ ለማየት ሞክሬያለሁኝ። ያው ሲጀመር ትልቁ ችግርና ስህተት ያለው ከሰውየው ነው፣ ከልጁ ከዮናታን ወይም ሌዋታን ብንለው ያስኬዳል። ከእሱ ነው። እሱ ሲጀመር ያው የይሁዳ መንፈስ ያለው ሰው ነው። ገንዘብ በገንዘብ አምላኩን ተደራድሮ የሚሸጥ ውሸታም ሰው ነው። Even የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 14 ቅዳሴዎች አሏት። ሁሉ ጊዜ ጌታ የመድኃኒታችን የጌታችን የመድኃኒታችን የክርስቶስን ቅዱስ ስጋውና ክቡር ደሙን የምታከብርበት እጅግ የተፈተነ በጣም ልዩ የሆነ ማዕከሏ ሁሉ ጊዜ ቅዳሴ ነው። ከቤተልሔም እስከ ቀራኒዮ የሚታይበት የስጋው ደሙ ስርዓት የምታከናውንበት ቅዳሴ 14 ቅዳሴ አሏት። ከዛ ውስጥ የአትናቴዎስ እና ዮሐንስ አፈወርቅ ከሁለት አንዱ፣ እርግጠኛ አሁን በትክክል እንትኑን ስላልያዝኩት ነው። ሌላ ጊዜ text አደርግልሃለሁ። ዮናታን ካሳተመው መጽሐፍ ውስጥ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴው ላይ ኮፒ ቀርቶ ወስዶ ልክ እንደ ራሱ ትምህርት ያሳተመ ሰው ነው። ይሄ ሌብነት ነው ሲጀምር። የሚጠላት በጣም የሚጸየፋትን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ቅዳሴዋን ሰርቆ እንደ ራሱ ሀሳብ ያሳተመ አጭበርባሪ ግለሰብ ነው። ሌላው የሃይማኖት ዝግጅት ወይም የትምህርት ዝግጅት ስትለው ምንም የማያውቅ ቀፎ፣ ኢየሱስ ክርስቶስን ስጋ መልበስ እንኳን የሚጠራጠር ንስጥሮሳዊ፣ መለኮትን የተሸከመች ወላዲተ አምላክን ክብር ለመንካት ብሎ የዋናውን የክርስቶስን አምላክነት ስጋ ከመለኮት ጋር የተዋሃደበትን አምላክነቱን ስጋ መልበሱን እየካደ ከኦርቶዶክስ ጋር ሳይሆን ዋናው ከመጽሐፍ ቅዱስ ከክርስቶስ ጋር የሚጋጭ ነው። ርኅራኄ የሌለው በገንዘብ አይምሮ የዞረ ሰው ነው። እውቀት ኖሮት ቢሆን ጥሩ ነበረ። በትክክል እንደሌሎቹ ቃል ጣፈጠልኝ ወይም አማረልኝ ብሎ በመገጣጠም ያሌለ ሞራል ወይም ደግሞ ዝም ብሎ የውሸት ሀሳብ እየሰጠ ወጣቱን ስሜቱን ወደ ላይ ቦግ አድርጎ ከዛ አውርዶ ፍሪጅ ውስጥ የሚከት ሰው ነው። ምንም በቂ ዝግጅት የለውም። መልካም ወጣት ብሎ ይፎክራል። ግን ወጣቱ ከሱ የወጣው አብዛኛው ደግሞ ምን ላይ እንደሆነ እየታወቀ ነው። የልጁ ዝግጅት ነው። መልካም ወጣት መንፈሳዊ ወጣት መሆን አለበት። መንፈሳዊ ወጣት መልካም ወጣት ነው። መልካም ወጣት ግን መንፈሳዊ አይደለም። ምክንያቱም መልካምነትና መንፈሳዊነት ሰማይና ምድር ነው። አንዳንዱ pagan ወይም atheist መልካም ሊሆን ይችላል። ምንም ሕግም እኮ መልካም ያደርግሃል። እዚህ ሀገር ያለንበት ሀገር ሰዎች መልካም ሳይሆኑ በሕግ መልካም ይሆናሉ። በፖሊስ ኃይል፣ በሕግ ኃይል ሌላውን ሳይናገሩ ራሳቸውን ችሎ ሌላውን ሳይበጠብጡ ወይም ደግሞ ለኑሯቸው የሚያስፈልጋቸውን ስራ በመስራት መኖር ይችላሉ። ያ ማለት መንፈሳዊ መሆን አይደለም፣ ወይም በክርስቶስ በእግዚአብሔር በስላሴ ሀሳብ መኖር አይደለም መልካም ወጣትነት። እሱ እንደተመቸው በተመቸውና በወደደው መንገድ መሄድ ይችላል። ግን የልጁ ዋና ዮናታን ወይም ሌዋታን
ስልኬ አንድ ስልክ connection ይመስለኛል።
Sorry፣ share አድርጉ፣ share አድርጉ፣ share አድርጉ። ገና የወንጌል አማኞችም ሊገቡ ይችላሉ እና share አድርጉ። ይቅርታ ቀሲ አባ ገብረ መስቀል፣ ይቅርታ ስልኩ ተቋረጠብን።
ምን ላይ ያልኩ ነው ያቋረጥኩ?
ያው live እየተሰሙ ነው እንግዲህ መጽሐፉ ያው live ላይ ኖት፣ መጽሐፉ እንደተጻፈና የእሱ ስራን ብለው የዮናታን።
አዎ፣ እና ያው ከቤተክርስቲያናችን መጽሐፍቶች አንዱን የቅዳሴ መጽሐፊያችን ሰርቆ ሳያስፈቅድ ቀጥታ እንደ ራሱ ሀሳብ አድርጎ ያሳተመ ሰው ነው እና ሲጀምር
ምናልባት ኔትወርኩ ይሆን፣ ኔትወርኩ ይሆን? እሺ ይቀጥሉ፣ ይቀጥሉ፣ እየተሰማ ነው።
ቀጥታ ልደውልልህ እንዴ?
ይሻላል፣ ኔትወርክ መሰለኝ። እሽዬ ምንም እኔ ገንዘብ እንዲጎልብኝም አልፈልግም። ናና የኔን ኑሮና ህይወት ማየት ጥሩ ነገር ነው። ግን አንተ የድሮ የወንጌል አገልጋይ ነኝ አላልክም? በድራማ ለምን ታምናለህ? እልልታዬ፣ እኔ እኮ ሌላ ነገር አንድ መሆን አንችልም። እልልታ አንቺ ከእንትኖቹ አንዷ ነሽ እና እሺ፣ ይቅርታ እንግዲህ ኔትወርኩ መሰለኝ፣ ያው live ኖት ያሉት። ቀጥሎ አባ።
Okay። መጀመሪያ ሲጀመር ከልጁ ነው የሚጀምረው። ዮናታን ወይም ደግሞ ሌዋታን የሚባለው ሰውዬ ያው ከሱ ስህተት ነው የሚጀምረው። እሱ አንደኛ የይሁዳ መንፈስ ያለው ሰው ነው። ምን አይነት ሰው ነው የምንችል? የመጀመሪያው ያው የራሱ ያልደከመበትን መጽሐፍ የኔ ነው ብሎ ሰርቆ ከሚጠላት ያውም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዳሴ ስርዓቶች ከሚከናወኑባት አንዱን የቅዳሴ ስርዓት ወስዶ ልክ እንደ ራሱ ሀሳብ አሳትሞ የኖረ ሰው ነው። በሀሰትና በውሸት በገንዘብ ኃይል የሚኖር የይሁዳ አይነት መንፈስ ያለው ነው። ገንዘብ ባለበት ቦታ የሚሮጥ ነው። ይሄ መልካም ወጣት የሚባለው ነገር መልካም ወጣት መንፈሳዊ ወጣት አይደለም። መንፈሳዊ ወጣት መልካም ወጣት ሊሆን ይችላል። መልካም ወጣት የሚባለው በሕግም በፖሊስም መልካም ወጣት ሊሆን ይችላል። ያለንበት ሀገር ከሕግና ከፖሊስ አንጻር ማንም ሰው ማንም ላይ ደርስም፣ ራስን ችለህ ሰርተህ ትኖራለህ እና መልካም ወጣት የሚለው መንፈሳዊ ወጣት እንዳልሆነ የሚያሳዩ ብዙ ነገሮች አሉ። እሱ ለእኔ አይጨንቀኝም። በተመቸውና በሄደው መንገድ ሊሄድ ይችላል። ነገር ግን ሰውየው ዓላማውና ግቡ ምንድን ነው ስንል ከሚጠላት ቤተክርስቲያን መጽሐፍ ቅዱስ ይወስዳል ወይም ደግሞ ቅዳሴዋን ይሰርቃል። ከዛ ደግሞ አልፎ ቤተክርስቲያንን የጎዳ መስሎት የንስጥሮስ ትምህርት የሚያራምድ፣ ክርስቶስ ስጋ መልበሱን ድንግል ማርያምን ያዋረደ መስሎት ከእሷ ምንም እንዳልነሳ አድርጎ የሚናገር፣ ከመጽሐፍ ቅዱስ ጋር የሚላተም፣ ከስጋዋ ስጋ ከነፍሷ ነፍስ መንሳቱን ያዳነውን ክርስቶስ እንኳን የሚያውቅ፣ አንዳንድ ጊዜ ሳስበው እንደውም ሌላ ኢየሱስ እንዳለ እየገመትኩ ያለው በአንዳንድ ፕሮቴስታንቶች ውስጥ። ለምን ክርስቶስ ስጋ መልበሱን የማያምን የተረገመ ይሁን ተብሎ መጽሐፍ ተጽፏል። ያንን የሚቃወም ስጋ አልለበሰም ወይም ደግሞ አልነሳም ስጋ የሚል የክህደት ትምህርት፣ ቀጥታ የክህደት ትምህርት፣ የንስጥሮስ የዛሬ 2000 ምናምን ዓመት ወይም 1800 900 ዓመት የነበረው ውግዘት ያንን አንስቶ ከመቃብር ቆፍሮ እያራመደ የሚሄድ ከሌላው ፕሮቴስታንትም የተለየ አካሄድ ያለው ሰው ነው። ሌላ በዚህ በመልካም ወጣት በሚለው ላይ ያው የራሱ መንገድ አለው እንደፈለገ ይሁን። ነገር ግን ሁል ጊዜ ይችን ቤተክርስቲያን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንዳጠቃ እንደተሳደበ ባገኘው አጋጣሚ፣ አሁን በቅርብ እንኳን አንድ በላይ የሚባል ፓስተር ነው መሰለኝ፣ በሱ የሆነ ቤተክርስቲያን ተቀምጦ ይሁን ወይም ተጣልቶ እዛ ላይ በነበረ ስብሰባ ላይ አንዳንድ ሰዎች መግለጫ ሲሰጡ እሱ የተናገረው ቀጥታ ሌላው ቤተክርስቲያን እንደ ልቧ ትሆናለች፣ ወራ ይዛ የምትፈልገውን ታስፈጽማለች፣ ገና እስከ መስቀል አደባባይ የሚል የሁከት የጥላቻ ነው። በተለያየ የራሱ ውድቀትና ችግር ሲያጋጥሙ የሚከሰው ማህበራት ቤተክርስቲያናችን ውስጥ ያሉት ቅዱሳን ማህበራትን እነሱን መተቸትና እነሱ ላይ መፎከር ነው ያለው። ይሄ ትክክል አይደለም። ሁሉ ጊዜ አፉን የሚያላቅቀው እዚች ቤተክርስቲያን ላይ there is no any contribution to building Ethiopia, any contribution የለውም እሱ ምንም ነገር። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጦርነት ሳይቀር ሄዳ ተዋግታለች። ፊደል ፈድላ ጽፋ አስተምራለች። ትምህርት ሚኒስተር ናት፣ ጤና ሚኒስተር ናት፣ የጦር ሚኒስተር ነበረች፣ የህግ ሚኒስተር ነበረች።
ለነበራት ዋጋ ወይ ለከፈለችው ዋጋ የተከፈላት ነገር አለ ብዬ አልገምትም። እንደውም በጉልበቷ አይደለም በጥረቷ ነው ያገኘችው አሁን የምናየውን ነገር በሙሉ። ሌሎቹ አማኞች የቤተክርስቲያን አማኞች ሕግና ስርዓት ጠብቀው እንደሚሄዱ አውቃለሁ። እነዚህ ቃለ ሕይወት፣ መካነ ኢየሱስ፣ ወንጌል የሚባሉ ሕግ ጠብቀው እንደሚሄዱ በስርዓት እንደሚሄዱ አውቃለሁ። የግለሰብ ኪስ ማደለቅም እንዳልሆኑ አውቃለሁ። በሃይማኖት ባንገናኝም፣ በዶግማና በቀኖና ባንገናኝም አካሄዳቸው ግን የራሳቸው የሆነ በማህበር በጋራ አብረው የሚያስተዳድሩት እንደሆነ አውቃለሁ። የግል ዘራፊዎች እዛ ውስጥ እንደማይኖሩ አውቃለሁ። የእኛንም ቤተክርስቲያን officially የሆነ የስድብ ነገር እኔ አልሰማሁም እስካሁን። ያው በግ መሰራረቅ ይኖራል። የእኛን በጎች ያጠመቅናቸውን መውሰድ ይኖራል። በገባቸውና በወደዱት መንገድ እንግዲህ በገባቸው እኛ ተጣመመ የምንለው እነሱ ትክክል በሚሉት ነገር አስተምረው ወይም አሳምነው የሚወስዱት ነገር ይኖራል። ትክክል ባይሆንም በግ መሰራረቅ ትክክል ባይሆንም፣ ነገር ግን officially ቤተክርስቲያኗን አደባባይ ወጥቶ እስከ መዛት የሚል እኔ አልሰማሁም። ካለም ትክክል አይደለም። ይሄ ግን ግለሰብ ሁል ጊዜ በቃ ንጽጽር ውስጥ የሚገባው ከቤተክርስቲያናችን ጋር ነው። ምንም contribute ያደረገው ነገር የለም ኢትዮጵያን በመገንባት። ከዘመኑ ሰዎች ጋር ተገናኘ፣ ከዘመኑ ሰዎች ጋር ስለተግባባ የሚፈልገው ነገር እያደረጉለት ነው። ማሄድ አይመለከተንም። ግን ምግባር ያስፈልገዋል፣ ስርዓት ያስፈልገዋል። ድሃ አፈናቅሎ፣ አሮጊቶች አፈናቅሎ ቤተክርስቲያን መትከል እኔ አልሰማውም። ቤተክርስቲያን ማቋቋም አልሰማውም። ይሄ ግፍም ነው። እዛ ቤተክርስቲያን ውስጥ ጸሎት ይደረጋል፣ እግዚአብሔር ይሰበካል ቢባል ሀሰት ነው ይመስል ሌላው እንዲህ ሲያደርግ ስላላየሁ ማለት ነው። ሌላው እንግዲህ እቺ ልጅ ወደ እሷ ስንመጣ ልጅቷ ያው አሁንም ገና አልዳነችም። እንግዲህ መዳን የሚባለው ሰው በክርስቶስ አምኖ እግዚአብሔርን አምኖ ክርስቶስን አምኖ የዘላለም ሕይወት የሚያገኘው መዳን እና ሌላው ደግሞ መዳን ሰው በስጋው ወይም በአእምሮ በተለያየ ነገር የሚይዘው የበሽታ እንትን መዳን ማለት ነው። እቺ ልጅ ሌላ ሌላ ነገሯ ያው ስትዳክር አይታችኋታል። አንዴ ኦርቶዶክስ ውስጥ ተፈወስኩ፣ አንዴ አልተፈወስኩም፣ እዛ እንዲህ ያለ እዚህ እንዲህ የለም የሚል እርስ በርሱ የሚጋጭ ነገር ችግር ውስጥ ነበርኩ እዛ ሄጄ ተፈታው ትላለች። እንደገና መልሳ ደግሞ እዛ አልዳንኩም ትላለች። መልሳ ደግሞ ስዕል እንትን አይልም ትላለች። ቤተክርስቲያን ሲጀመር በስዕል መዳን አለ ብላ አትልም። ሌላው በጸበልና በዚህ በገዳማት ውስጥ የሚደረጉ ስርዓቶች አሉ። ያ እንደሚታወቀው ነው። በገዳም ውስጥ ቤተክርስቲያን ያው በነፃ ነው የምትሰጠው ማንኛውንም አገልግሎት፣ ጸሎት፣ ጸበል መጠመቅ ወይም ለጸበል መጠመቅ ማለት አዲስ ልደት መውሰድ ሳይሆን ከህመማችን የምንፈወስበት እንደ ንዕማን አይነት ከለምጽ ከተለያየ በሽታ የምንድንበት ጸበሎች አሉ። እሱ በጸሎት ተባርኮ በአባቶች ተባርኮ ኪዳን ጸሎት፣ የተለያዩ ጸሎቶች፣ መዝሙረ ዳዊት፣ የተለያዩ ነገሮች ጸሎት ተጸልዮበት ከተባረከ በኋላ በአንድ ቅዱስ ይሰየማል። ወይም ደግሞ በራሱ በባለቤቱ በኢየሱስ ክርስቶስ ይሰየምና ከዛ በኋላ ደዌ ያለባቸው ሰዎች የስጋ የሆድ ውስጥ ያለ የተለያየ እንዲሁ ደግሞ የአጋንንት አሰራር መናፍስት አሰራር ያለባቸው ሰዎች ወደዛ ሄደው በዛ በጸበል ይጠቀማሉ ወይም ደግሞ ያው የስጋን ፈውስ ያገኛሉ። ክርስትና አይደለም፣ አዲስ ልደት አይደለም። ይሄ የህመም ለህመም የሚሆን ነገር ነው የሚጸልይላቸው። እዛ ገዳም ውስጥ ሲሄዱ ወይም ደግሞ ጸበል ያለበት ቦታ ሲንቀሳቀሱ ጸበሉ የራሱ የሆነ ሕግ አለው። ያም ደግሞ መጽሐፍ ቅዱሳዊ ነው። እሷ እንደከሰሰችው አይደለም። የማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ ሐዋርያት እንደምታውቀው ዲዳ ደንቆሮ መንፈስ እኔ አዛለሁ ከእርሱ ውጣ እንግዲህም አትግባበት አለው ይላል። ጮኸም እጅግም አንፈራግጦት ወጣ፣ ብዙዎቹም ሞተ እስኪሉ ድረስ እንደ ሙት ሆነ ይላል። ኢየሱስ ግን እጁን ይዞ አስነሳው፣ ቆመም። ወደ ቤቱም ከገባ በኋላ ደቀ መዛሙርቱ እኛ ልናወጣው ያልቻልነው ስለምንድን ነው ብለው ብቻውን ጠየቁት። ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም አላቸው ይላል። ስለዚህ ገዳማት አካባቢም ደግሞ ጸበል አካባቢ ስትሄዱ ወይም ደግሞ ለዛ ፈውስ ለማግኘት በሚካሄድበት ሰዓት ቤተክርስቲያን አንዳንዱ ገዳማት አዳራሽ ነፃ አዳራሽ ይፈቅዳሉ። ወይም ደግሞ የመቃብር ቤቶችን ከገጠር ከተለያየ ቦታ ረጅም ጉዞ ተጉዞ ለሚመጡ ሰዎች ቤት ነፃ ታቀርባለች። እንደ አንዳንድ ገዳማቶች ለቀለብ ለሌላቸው ሰዎች ይዘው ላልመጡ ሰዎች በቀን አንድ ወይ ሁለቴ የምግብ እንትን አገልግሎት ይሰጣሉ። ሌላው ግን አብዛኛው ሰው ቀለቡን ራሱ ይዞ ነው የሚመጣው። እዛ ጸበል ሲመጡ ሰዎች ቶሎ ተፈውሰው እንዲሄዱና በጊዜ ወደ ቤታቸው እንዲመለሱ ያንን አጋንንት ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት ሊያወጡ ብለው ያቃታቸውን በጾም በጸሎት ስላለ ዝም ብሎ እንደ ልብ እንደ መጋጃ የሚበላበት አይደለም ገዳም ውስጥ የጸበል ቦታ ውስጥ።
ጠዋት ተነስቶ ቁርስ የሚበላ ሰው የለም። እንግዲህ በዓለ 50 የሚባለው ክርስቶስ ከሞት ከተነሳ በኋላ 50 ቀኑን ብቻ፣ ምክንያቱም የአንተ ሞትና ትንሣኤ ከጾም በላይ ነው፣ የአንተ ሞትና ትንሣኤ ሕይወት ነው ብለን ስለምናምን በዛ ጊዜ ብቻ ጠዋት ይበላል እንጂ መጾም አይፈቀድም፣ ክልክል ነው። ምክንያቱም ሰው በስጋው የሚያመጣው መዳን የለም። በክርስቶስ ኢየሱስ በሱ የሆነውን መዳን ነው፣ በሱ በመስቀል ስራ ያገኘነውን ጸጋ ያገኘነውን መዳን ስለምታጠይቅ ወይም ደግሞ ስለምታስተምር ስለምታሰምርበት ኦርቶዶክስ የኛ የዳንበት ነው፣ ከኃጢአት ከእርግማን የዳንበት ነው ብለን ክርስቶስ ሞትና ትንሣኤ ከጾምም ከምንም በላይ ነው ብለን በዛ ሰዓት 50ው ቀን እስከ ዕርገት ወይም እስከ በዓለ ጰራቅሊጦስ ድረስ 50ውን ቀን ጾም አይፈቀድም። ስጋ መብላት ነው የሚፈቀድል እና ጾማት አይቻሉም። በዛ ጊዜ እሑድም፣ ሰኞም፣ ማክሰኞም ሁሉንም ቀን ጾም አይቻልም። ከዛ ውጭ ያሉት ግን አብዛኛው የቤተክርስቲያናችን ስርዓት ጾምና ጸሎት የሚያዙ ናቸው። አንዳንዱ ዓርብ ሮብን ይጾማል፣ አንዳንዱ ሙሉውን ጊዜ ይጾማል። አሁን ለምሳሌ ፍልሰታ ልትመጣ ነው። 16ቱን ሙሉን ይጾማል። ከዚህ ቀደም ሰኔ ጾም ነበረ። ሙሉን ይጾማል። የሚችል ደግሞ ሙሉን ይጾማል፣ የማይችለው ደግሞ ዓርብ ሮብ ይጾማል። እንዲሁ ገና፣ አብይ ጾም እያለ አጽዋማቶች አሉ። ስለዚህ ከጾም ላይ ጾም ማወጅ ሳይሆን አብዛኛው ጸበል አካባቢ የጾም ጊዜ አለ። እስከ 9 ሰዓት፣ እስከ 10 ሰዓት፣ አንዳንድ ጊዜ ሙሉ ቀን ሰው ሳይበላ ሊውል ይችላል። ያ አጋንንቱን እያዳከመ ያን ሰውዬ ያው በጊዜ ድኖ እንዲወጣ ያደርጋል። ያው ቅዱሳት መጽሐፍት ይነበባሉ። የቅዱሳን ገድላቸው፣ ተጋድሏቸው፣ በክርስቶስ ያገኙትን በረከት፣ በክርስቶስ ያገኙትን መጋደል፣ በእምነት ያደረጉትን ተጋድሎ እያሰሙ መጽሐፍ ቅዱስ ስብከት እየተሰበከ የቅዱሳን ገድላቸው፣ የስንክሳር በሚለው ደግሞ በየቀኑ ቅዱሳን በዛ ጊዜ ምን ያህል ተጋድሎ አድርገው ሰይጣንን አሸንፈው ወደ ክርስቶስ እንደሄዱ ያንን የሚጠይቁ ያንን የሚያመለክቱ ጸሎቶች ይደረጋሉ። ጾምና ጸሎት በገዳም ውስጥ የተወሰነ በቃ የታወቀ ነው። እዛ የሚሄድ ሰው ዝም ብሎ ቁጭ ብሎ እየበላ እየጠጣ እንዲኖር አይፈቀድለትም። የመጣበት ዓላማ ይታወቃል። ህመሙ ከሆነ ንስሐ ደግሞ መጀመሪያ ንስሐ ይገባል። ንስሐውን ከጨረሰ በኋላ ወደ ጸበል ይገባል። ጸበሉን እየተጠመቀ እየጠጣ እግዚአብሔርን እየተማጸነ ቃሉን እየተማረ ተፈውሶ ይሄዳል። ሌላው እንግዲህ ሐኪም ቤትም እንኳን ስንሄድ 10,000 15,000 ሰው ሕክምና ቢገባ ከ10,000 ከ15,000 ሰው 100 200 ሰው ላይድን ይችላል፣ ወይም permanent የሆነ በሽታ ሊያጋጥመው ይችላል። ያንን በሽታ ይዞ ሊኖር ይችላል። መድኃኒት እየወሰደ ሊኖር ይችላል። የሚሞትም አለ። ስለዚህ አሁን ገዳም ውስጥ የሄደ ሁሉ ወይም ጸበል ውስጥ የሄደ ሁሉ ይድናል ማለት አይደለም። ይህ እንዲታወቅ ሁሉም ይድናል አይደለም። እግዚአብሔር በወደደና በፈቀደ ጊዜ እሱ በፈቀደ ጊዜና ሰዓት በፈለገበት ቦታ ላይ ሰውን ይፈውሳል፣ ያድናል። ስለዚህ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለ ፈውስ ልናወራ ካሰብን ብንቆጥረው አያልቅም። በቀን 3-4 ሺህ ሰው ሲድን ነው የምናየው። ዛሬ ሆስፒታል ያጣበቡ በሽታ በሙሉ ሰው አንዴ በማስታወክ አንዴ ወደ ታች አንዴ በምን እየዳነ ቀጥ ብሎ የሚመጣበት ነው። ሽባው ምኑ የአጋንንት አሰራሩም እንደዛው። ስለዚህ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈውስ የሚባል ነገር ታሪክ አይደለም። ለእሷ እንደ ግርምትም አታየው። ለምን በየቀኑ የሚሰራ ነው ይሄ ፈውሱ ማለት ነው። እና ከፈውስ አንጻር ስንመለከት እቺ ልጅ ገና አልዳነችም። ህመሟ እላዋ ላይ ያለ ያስታውቃል። ወሰድ መለስ ያደርጋታል። ለዚህ መሰለኝ ደግሞ ሲጠይቃት የነበረው ያንን መልሶ edit አድርጎ ማለት ነው። እና የምዘባረቀው ራሱ ገና እንዳልዳነች ነው። የፕሮቴስታንቱ ዓለም በዚህ ማጨብጨብና ሆ ማለትም የለበትም። ለምን እርግጠኛ ሆኜ ነው ከአንድ ወር የሁለት ወር በኋላ ሌላ ኦርቶዶክሳዊ ሲያገኛት ይህን ሌላ ደግሞ ያንን ፕሮቴስታንቱን የሚከስ ነገር እንደምታቀርብ እርግጠኛ ነኝ። ሌላው ለዚህ ለዮናታን ግብአት የሚሆን ከዚህ ከቤተክርስቲያናችን እያስደነበሩ ትንንሽ ቃላት እየነገሩ ወደ ዮናታንና እሱን ወደ ሌዋታን ወይም ዮናታን ማህበር የሚቀላቅሉት ከኛ የነበሩ ግን አሁን ከኛ ያልሆኑ እናሰግድ ናቸው። ያሰግድን ስም ስጠራ ሰምታችኋል። ያው አሰግድ አሁን ዛሬ ቸርቹ ባዶ እየሆነ ነው። ከኛ አስደንብሮ ይወስዳል። ያልሆነ ያልሆነ ነገር ይነግራቸዋል። እሱም በደንብ አልተማረም። ከዛ ልጆቹ አይምሯቸው ይዞራል። በቃ ፍለጋ ነው፣ ፍለጋ ፍለጋ ከሱ ወጥተው ወደዚህ ወደ ሀሰተኞቹ ነቢያትና አጭበርባሪ ሰባኪዎች ይሄዳሉ። ከዛ እንዴ ተደበላልቆባቸው ህይወታቸው አጉል ይሆናል። ይቺ ልጅ አሁን ተምታቶባታል። አንዴ መስቀል አንጠልጥላለች። ያው እንትን ነው በደንበኛው setup የተደረገ ነገር ነው። ተነጋግራ የገባችው ነው። አንዴ መስቀል አላት፣ አንዴ የምትናገረው አለ፣ አንዴ ስለ ጸበል ትናገራለች፣ አንዴ በክርስቶስ ያለው መዳን ትናገራለች። ሌላ ነገር አያስፈልግም ትላለች። በቃ በየቦታው ተጠቅጥቆባታል። አይምሯ ውስጥ በግራም በቀኝም ከዛም ከዛም ቀርማለች። ዝም ብሎ ፍለጋ ነው። እንዲህ አይነት ሰው አንድ ቦታ አይቆምም። አሁን ደግሞ ነገ ሌላ ነገር ሲመጣም እንደዚሁ ትሄዳለች። ሌላው ደግሞ ወጣት ብሎ የሚጠራው ምንድን ነው ብለን ስንመለከት በቤተክርስቲያናችን ወጣት የሚባለው በእድሜ የሚገልጸው አለ። ነገር ግን ብዙ ጊዜ ሴት ልጅ ወይዘሪት ብላ ትቆይና ልክ ካገባች በኋላ ወይዘሮ ትባላለች። ልጆች ከወለደች በኋላ ወጣት አይደለችም፣ ባለትዳር እናት ነው የምትባለው። መልካም ወጣት ውስጥ ገና ያላገቡ ህይወትን ያልጀመሩ ሰዎች መሰሉኝ አላማው። የወለደች ሁለት ልጅ ወልዳለች፣ ትዳር አላት እንደምትናገረው ማለት ነው። ከዛ በኋላ ደግሞ መልካም ወጣት ነሽ ማለት አልገባኝም እኔ ከእንትኑ ጋር ይጠረሳል ወይም ደግሞ ጥሩ አድርጎ ኦርቶዶክስን የሚሰድብለት ሰው ስላገኘ መሰለኝ ወጣት እና ለእሱና ለተከታዮቹ ሁሌ ለምትከሳት ቤተክርስቲያን ብድግ ብላ አፍን የምታላቀቅባት ሌዋታን ዮናታን ከቤተክርስቲያን ቅዳሴ የሰረክ ሌባ እንድታውቀው በአንተ ጭቅጭቅ ወይም በአንተ ፕሮጀክት በአንተ እንትን የምትዳከም ቤተክርስቲያን የለችም። የምትዳከም ቤተክርስቲያን የለችም። ቤተክርስቲያን በዚህ ሁኔታ አትዳከምም፣ እንድታውቀው አትዳከምም። ቤተክርስቲያን ተራክማ አታውቅም። እንዳንተ አይነቱ ተራ መናፍቅ ነው፣ ወይም ደግሞ ዝም ብሎ አቅም የሌለው መናፍቅ ነው። ከነ ንስጥሮስ፣ ከነ አሪዮስ፣ ከነ መቅዶኒዎስ ከተለያዩ መናፍቃን እንኳን ራሷን አጥንታ የስላሴን ትምህርት በክርስቶስ ያለውን መዳን ነገረ ድነትን አጠቃላዩን ነገር ይዛ የመጣች ናት እና አንተ ስላደናበርክ ወይም ደግሞ ደጋፊ ስላለህ support ስለምትደረግ ቤተክርስቲያኗን የወረስክ እንዳይመስልህ። ብዙ ዝም ያሉ ወጣቶች አሉ ስለማይናገሩ ነው። ቤተክርስቲያንም አንተ በምትለው ነገር ተሯሩጣ ወደ ክስ ወደ ላይ አይሄደችበት ምክንያት እንዲህ አይነት ነገር ጊዜ አገሪቷ ላይ ያለው ነገር እንኳን እንዲህ አይነት ጊዜ የሚሰጣል። የብዙ ሰው ደም እንደ ውሃ እየፈሰሰ ነው። አንተን ጨምሮ የተለያየ አካል ያፈናቀላቸው ሰዎች አሉ። ከኦሮሚያ ክልል የተፈናቀሉ ወንድሞቻችን፣ ሙስሊሞች፣ የታረዱ እህቶቻችን፣ ልጆቻችን ክርስቲያኖች አሉ። አንተም ደግሞ እዚህ አዲስ አበባ ዋና ከተማ ውስጥ ያፈናቀልካቸው በዚህ ብርድ ላይ ማቴዎስ ወንጌል እንደሚናገረው ማቴዎስ 24 ላይ ስደታችሁ በክረምትና በእንትን እንዳይሆን ተጠንቀቁ ብሎ ያለውን እሱን ቃል ስተህ በክረምት ሰው የምታሳድር ነህ። መጀመሪያ ምግባርም የሌለህም ምግባር ያለ ሰው አይደለህም። ሁለተኛ ደግሞ ይህችን ቤተክርስቲያን እንዲህ ልትነቀንቃት አትችልም። እንዲህ እንደ ብረት በክርስቶስ መሰረት ላይ የታነጸች በሐዋርያት መሰረት ላይ የታነጸች ነው። ልትነቀንቃት አትችልም። በተለይ አንተ። ስለዚህ የምናገረው እኛ በሰንሰለት የምናስርበት ነገር የለም። ምንድን ነው በሰንሰለት ላለችው ነገር እዛ የሚመጡ ሰዎች እንዳልኳቸው ሁሉም ሰው አይድንም። ሁሉም ሰው ደግሞ ሳይድን አይመጣም አይደለም። የተወሰነ ሰው ራሳቸውን እንዳይጎዱ የገዛ ቤተሰቦቻቸው ነው። ምክንያቱም አማኑኤል ውስጥም እኮ ሰው ይታሰራል። አንዳንዱ ሰው የሚደባደብ ነው። በጌርጌሶን የተፈወሰውንም አጋንንት ብዙ ዓመት ያደረበት ላይ እጁ ላይ ሰንሰለት ነበር። ያን ሰንሰለት የቆረጠለት ክርስቶስ ነው። እና በሰንሰለት የሚታሰሩ ሰዎች ቤተሰብ የሚጎዱ፣ አደጋ የሚፈጥሩ፣ ሰው ላይ ሰው የሚገድሉ፣ በድንጋይ የሚመቱ፣ ራሳቸውም ደግሞ ራሳቸውን ከወንዝ ወይም ከገደል ላይ ወርውረው እንዳይሞቱ ቤተሰቦቻቸው በሰንሰለት ያስሯቸዋል። ይሄ የታወቀ ጉዳይ ነው። ከዛ በኋላ ጸሎት እየተደረገ ራሳቸውን ሲችሉ ሰንሰለት ሰቅለው እስኪ ደብረ ሊባኖስ ሲሉ የሀገር ሰንሰለት ተሰቅሎ ተሰቅሏል። ሰው የዳነበት ግማሹ ይዞት ለምስክር ማለት ነው። በሰንሰለት መጥቶ ባዶ እጁን ይመለሳል። ሰንሰለቱን ቆርጦ እዛ ጥሎ ማለት ነው። በገመድ መጥቶ ገመዱን ቆርጦ ይሄዳል። በዊልቸር መጥቶ ዊልቸሩን ጥሎ ይሄዳል። ብዙ አይነት ፈውሶች አሉ በየገዳሙ በየቦታው እና ያ ሰው እንዳይጎዱ እንጂ የቤተክርስቲያን ስርዓት ሆኖ ለምሳሌ ሰንሰለት ማሰር። እቺ ልጅ በጣም አደገኛ እብደት ውስጥ ነው የነበረችው ማለት ነው። ሰንሰለቱ የታሰረበት ሰው ልትጎዳ እንደተናገረችው ራሴን ላጠፋ ብላ ነበር። እንግዲህ ራሷን ማጥፋት ራሱ ያስቆሟት ገዳም ከሄደች በኋላ ነው። አሁን ተምታቶባት እናሰግድ አይምሯ ውስጥ የከተቱትን ምንፍቅና ወይም ደግሞ ጸረ ኦርቶዶክስ ትምህርት የሀገር ሽቶባት ነው ወደዚህ በቅብብሎሽ ሄደችው። እናሰግድ በዚህ አጋጣሚ የምነግርህ please እንደው አስደምረህ የምትወስዳቸው ልጆች እንደው ለደህና ጴንጤ እንኳን አልሰጣቸውም፣ ወስደህ ለበላተኛ ለአራጆች እየሰጠን ያለውና ይሄ ነው። ቤተክርስቲያን እዛ አታደርግም። መቁጠሪያም ደግሞ ጸሎት አባቶቻችንና እናቶቻችን እያንዳንዱ ጸሎት ለምሳሌ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ አምላክ፣ ኦ አምላክ ያድነነ ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ እግዚኦ መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ ኪርያላይሶን አቤቱ ይቅር በለን የሚለውን ጸሎት 41 ጊዜ 61 ጊዜ በቀን 3 ጊዜ እየተባለ ሰባት የጸሎት ሰዓቶች ስላሉ አንደኛ እንዳይረሱ፣ ሁለተኛ ቁጥሩን እንዳይተው። አንዳንዴ አባታችንም 41 ጊዜ ይጸልያል። ይህ ደጋገሙ የክርስቶስን ስም ለእነሱ ቁጥር እንዳይሳታቸው ለአባቶችና ለእናቶች ለመቁጠሪያ ወይም ደግሞ ለጸሎት ለማስታወሻ እንጂ ሌላ ተአምር የለም። ያው ብዙ ጊዜ በዛ መቁጠሪያ ላይ በዛ መጸለያ ላይ አባቶች ወይም እናቶች ሲጸልዩ ከእግዚአብሔር ፍቅር የተነሳ እና ከእነሱ ቅድስና የተነሳ ኑሯቸው አካባቢያቸው ሁሉ ስለሚቀደስ ለእሳቸው ለእነሱ በረከት ሲባል መቁጠሪያቸውን መሻመታል። እሳቸው የጸለዩበት ነው፣ አባቴ የጸለዩበት ነው ምናምን ተብሎ ይባላል እንጂ በመቁጠሪያ አጋንንት የማውጣት ስርዓት ቤተክርስቲያን የላትም። በዛ መግረፍም ስርዓት የሚባል የለም። አጋንንት የሚገረፍበት ስርዓት የሚገረፈው በጌታችን መድኃኒታችን በኢየሱስ ክርስቶስ በሱ ቃልና በመስቀሉ ነው። እግዚአብሔር ይገስጽ፣ ቁም፣ አርፈህ ተቀመጥ፣ ውጣ የሚል ነገር ነው እንጂ እየደበደቡ የሚደረግ ነገር የለም። ካለም ስርዓት አይደለም። ቤተክርስቲያኗ አታውቀውም። እና ልጅቷ already ታጥቃ ነው፣ ሰዎች አስታጥቀዋታል። ይሄ ሌዋታን ዮናታን ሌዋታን ማለት ነው ያስታጠቃት። ያ ደግሞ ቤተክርስቲያኗን የጎዳ መስሎት ከሆነ ምንም በዚህ የምትጎዳ ቤተክርስቲያን የለችም። የሰው ችግርም የለባትም። ምስክርነት እዛም እዚህም ወደ እኛም ሲመጣ እንትን ማለት ወደዛ ማለት ትርጉም ያለው አይመስለኝም። ዛሬ ምድርን የሚውጥ ክፉ ነገር እየመጣ ነው። ዓለም በግብረ ሰዶም እና በሌዝቢያን በ66 በሴጣን መንፈስ በእርኩስ መንፈስ እየተዋጠ እግዚአብሔር የለም እያለ ሴጣን እያመለከ ባለበት ላይ እቺ ቅድስት ቤተክርስቲያን ሃይማኖትን አቆይታ ክርስትናን፣ ሀገርን፣ ፊደልን፣ ቃልን፣ ታሪክን አቆይታ ያለች ቤተክርስቲያን በአንተ ደረጃ በእውነት ዝም ብለህ መወጠር ነው። ዝም ብለህ እንደ እንትኗ እንደ እንቁራሪቷ ዞንን አክላለሁ ብሎ መፈንዳት ነው። በቅርብ ትፈነዳለህ። አንተ ትዕቢት ሁሉ ይቀንስልሃል። የጊዜ ጉዳይ ነው። ይሄ ነው ቢኒያም፣ የምጠይቀኝ ነገር ከሌለ ጨርሻለሁ።
መልካም፣ እንግዲህ ትልቁ ነገር ቀድመን ያው የወንጌል አማኞችን ጉዳይ እንደማይወክል በብዙ angle አሳይተናል። ምናልባት ለልምምዶቻችንና የንስሐ ማስገቢያ ስርዓቶቻችንንም ለማሳየት ሞክረናል እና ያው ነገሩ ያስቆጣል የሚደረገው ነገር። ስለዚህ ስሜቶት ይገባናል በግልጽ እና ስለሰጡን ጊዜ በጣም እናመሰግናለን። እንግዲህ የሚበጀው ኢየሱስ ክርስቶስን ማስተማር እንጂ ኦርቶዶክስን እየሳደቡ እንደዚህ አይነት ሰዎችን ለምስክርነት እያመጡ የነበሩ ሰዎችን እያስነሱ ምንም ከመዳን ጋር ያልተያያዘ የበቀል ንግግሮችን ማቆም ስላለበት ነው ዮናታን አክሊሉ በግልጽ እየተናገረን ያለ ነው እና ስለሰጡን ጊዜ ከልብ እናመሰግናለን አባ ገብረ መስቀል።
Thank you. Thank you.
Share ገቡ እኮ በቃ ዛሬ በደንብ ይግቡ። እኔ እውነተኛ ነገር ነው እየተናገርኩ ያለሁት። ልክ ናቸው እኛ አባት የተናገሩት ልክ ናቸው። ምናልባት ሌላኛው እንግዳዬ ይሄን ቪዲዮ ብጨርስ ደስተኛ ነኝ፣ ግን እስኪ እንከተል። ፍቄ እየደወለ ነው እና እሺ ፍቄ እንዴት ነህ?
ነበር እየሰማሁ ነበር አባም ሲያወሩ።
እሺ ቀጥል። እሺ ሀሳብ ካለ።
አዎ ምን መሰለህ፣ አሁን አባም እንትን ገልጸውታል። እኛ እኮ ዋናው የፈለገ ነገር ያርግ ኦርቶዶክስ ብሎ ስም ያስነሳ ነገ ያስከስሰዋል። ይሰማል። አሁን እንደሚሰማ አውቃለሁ። ኦርቶዶክሳውያን ከተነሱበት ቀላል እንዳይመስለው። 22 ላይ በእሱ ምክንያት በመሬት ሁለት ልጆች ሞተዋል። ለታሪክ ይቀመጣል። አንድ ልጅ አካለ ስንኩል ሆኖ ባለፈ ጊዜ GoFundMe ተከፍቶለት ተረድቷል። በዮናታን አክሊሉ ምክንያት ማለት ነው። ይሄ አልበቃ ብሎት አሁን መስቀል አደባባይ ብሎ ይቀባጥራል፣ ሌላ ጋር ይቀባጥራል። አላርፍ ያለች ጣት ምንድነው ጠንቁላ ትመጣለች ይባላል። አላርፍ ብሏል። በጣም አሳክሮታል። ደም የሁለት ልጆች ደም አሳክሮታል። ሰው ሲሰክር እኮ እንደዚህ ነው። አንደኛ ይሄ ፕሮጀክት በደንብ እንዲታወቅ የሚፈለገው እኔ በጠቅላይ ሚኒስትር አብይ አህመድም እናዝናለን። እስከዚህ እስከሚፈነጭ ድረስ በከንቲባዋ በጠቅላይ ሚኒስትሩ ታሪክ ግን ያወጣዋል። ይሄ ሰውዬ defense ኡ ማን ነው ብትለኝ ይሄ የቀድሞ ምንድን ነው ዘላለማዊ ክብር ለታላቁ መሪያችን ሚሌ ለመለስ ዜናዊ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በሱ ጊዜ ነው የጀመረው። እያንዳንዱ ነገር እርዳታው በሱ ሰውዬ ነው። አሁን እሱ ሰውዬ እንደ መሽገር ተጣብቆ ከጠቅላይ ሚኒስትር አብይ ጋር አልላቀቅም ብሏል። ህዝብ ያስቀየመ፣ ሙስሊሞች ያሳሰረ፣ ስንት ነገር ያደረገ ሰውዬ ነው። አሁንም የኢትዮጵያ ሀብት ይመጣል ቁጭ ብሎ ይሄ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚባለው ሰውዬ ማለት ነው። ይሄ ልጅ ምንም በቃ ለከት አጥቷል። በቃ ዮናታን የምትለው እንደው ተስፋ የሚባል ከካናዳ ብትጠይቀው እንደው ስልኩ ብታገኝ ጴንጤ ነው።
ነገር ግን ልክ እንዳንተ ውሸት ነገሮች አይፈልግም፣ አይወድም። ይታወቃል። በቃ ያየውን ውሸት እውነት አውጥቶ ያበጥራል። ባለፈ ጊዜ በእውነት ነው የምልህ እንደው ልኬልህ ነበር አላየኸውም እንጂ አሁን ለጠቅላይ ሚኒስትር አብይ አህመድ አዝኖላቸው ነው እግዚአብሔር ብሎኛል ይላል። ልኬልሃለሁ፣ እንደው ለሰው ታሳየዋለህ። እግዚአብሔር ብሎኛል እያለ ነው፣ ዮናታን ነው የሚለው። እግዚአብሔር ብሎኛል፣ ግብፅ አይነካም፣ ሱዳን አይነካም፣ የውስጥ አይነካም፣ የውጭ አይነካም፣ ተቃዋሚ በለው አይነካም። እንደዚህ እግዚአብሔር አሁን ለሱ እንደዚህ ብሎ ይለዋል። እኔ ነኝ የሾምኮ ብሎታል። እሱ ይሄንን ጠቅላይ ሚኒስትር አብይ አህመድም አይሰሙትም። ይሄ ማታለያ ነው፣ ማታለያ አገሪቷን መምጠጫ። የደቡብ ህዝብ ደግሞ የዋህ ነው። ሙልጭ አድርጎ እየበላው ነው። ባለፈ እንደተነጋገርነው እንደ ቡሽሪ ገንዘቡን ይዞት አይወጣም። አሁን የሰበሰባቸው ልጆች promise ይገባል፣ አይሰጣቸውም። አናቱ ላይ ይወጡበታል። አላወቀውም። እኛ ዋናው ነገር ምንድን ነው? ከኦርቶዶክስ ላይ እጁን ያንሳ። እንደዚህ አይነት ከመጣ ለምሳሌ የፕሮቴስታንት አማኙ በእኛ አይደለም በምን እንደዚህ እንትን እያለ ከሆነ መሰዳደብ ከተጀመረ እኮ ቅያሜ ይመጣል ኋላ። ኦርቶዶክሳውያን አላነሱም፣ በውጭ በውስጥም። አሁን ከዚህ በፊት እንትን ተው ተብሎ ነው እንጂ እዚህ አሜሪካ ውስጥ ያለ ወንድማችን አለ፣ ዩቲዩብ ይሰራል፣ ዮኒ ማኛ ማለት ነው። ሙልጭ አድርጎ ሲሰድብ ተው ተብሎ ነው። ኦርቶዶክሳውያን በአንዳንድ የዋህነት አለ፣ ተው እንደዚህ ታነካካን አለ። ሙልጭ አድርጎ ነው የሚሰድበው። ተው እንደዚህ ከመጣ ጥሩ አይደለም። አላወቁትም እንጂ መሪዎችን ተው ማለት አለባቸው። አሁን እዚህ ጋር አስተያየት የሚሰጡ ነገ መሰዳደብ ከመጣ፣ ነገ መጥፎ ነገር ከመጣ በኦርቶዶክሳውያን ላይ እንዳያዝኑ። መሰዳደብ አላቃተንም እኛ ፈሪሃ እግዚአብሔር አድሮብን ነው። ተው ሊያሰኙት ይገባል። አመሰግናል።
እሺ፣ አመሰግናለሁ ፍቄ፣ እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። አሁንም በደንብ እንድትረዱኝ የዚህ የፓስተር ቢኒያም ሽታዬ official channel ትልቁ መርሃ ግብር ይህን platform ሲዘረጋ ዮናታን አክሊሉን በግልጽ አናግሬዋለሁ። ዳዊት ሞላልኝም በግልጽ አናግሬያለሁ። በስላሴ አማኞች ዙሪያ ነው የምሰራው። የስላሴ አማኞችን በመድረኮቻችሁ ላይ ስታነሷቸው ከክብራቸው እና ከፍቅራቸው እንጂ ሃይማኖታዊ ቁማር ልትቆምሩባቸው እንደማይሆን በግልጽ አማርኛ ነግሬያቸዋለሁ። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያንም ሆነ መሰል የሃይማኖት ተቋማትን ለቁማራችሁ መጠቀም አትችሉም ነው እያልኩ ያለው። ስለዚህ platform ስዘረጋ ለዮናታን ነግሬዋለሁ፣ በግልጽ አማርኛ አስረድቼዋለሁ። በእውነት ለመናገር አብረን ለመስራትም ብዙ ነገር ተነጋግሯል። በዛ ጊዜ መምህር መስፍን መናገር ይችላሉ፣ ያስታረኳቸው ሌሎች team ኦች መናገር ይችላሉ። ስለዚህ አብሮ ሰላማዊ ነገር ለነገሩ ያው ቴዎሎጂ ኮሌጅ ስላልተማረ ነው ይሄ ነገር እየሆነ ያለውና እናንተ እንግዲህ እዚህ የወር የተከፈለላችሁ እስከምጨርሱ ሰሞኑን ትሳደባላችሁ። እኔ እች ልጅ እንደ አንድ ከስራት እንደተፈታ ሰው አድራሻ የሌላት ልጅ ነች። እች ልጅ እንግዲህ ሰሞኑን እንግዲህ በዚህ ልጅ ዙሪያ የሚወጡ ነገሮችን ጠብቁ። እኔ መጠንቀቅ አለብን በምናደርገው ምስክርነት። በመጀመሪያ ደረጃ እቺ ልጅ እዚህ church ላይ የሆነላት ተአምር የለ፣ እዚህ church ጌታን አልተቀበለች፣ ሌላ ነገር የሆነም እዚህ ተሞልታ ነው የምታወራው። ይሄ ደግሞ ለእኛ አይጠቅመንም። ለዚህ እኮ ነው ሌሎቻችሁንም እየተናገርኩ ያለሁት፣ እነ ቀለም ወርቅን እነ ትዝታውን የምናገረው ኢየሱስን ስበኩ፣ አታባሉን። ኢየሱስ የግዴታ ኦርቶዶክስን ካላነሳችሁ እንጀራ አትበሉ፣ ገንዘብ አትረዱም። በቃ ይሄን እናውቃለን። ስለዚህ ቀድሜ ያሳየኋችሁ የወንጌል አማኞች ስርዓታችንን በግልጽ ይሄ ነው። በነገራችን ላይ ዮናታን አክሊሉ በግልጽ አማርኛ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ህብረት ላይ ነው ያለው። ነገር ግን ሙሉ ወንጌል church ሄዶ ማገልገል አይችልም። MKC ተጋብዞ ማገልገል አይችልም። አሁን እንግዲህ በዚህ እልህ ሊጋብዙት ይችላሉ። ነገር ግን መወገዝ ያለበት ነው አስተምሮ ተብሎ አሁን እየተወተወተ ነው። በአንድም በሌላ theologically አስተምሮ ችግር እንዳለ እሺ፣ ይሄ ፕሮጀክትስ ሰውን ነፍሱን ቀስቅሶ የሚያደርገው ፕሮጀክትስ መንፈሱን አይደለም ነፍሱን motivational የሆነ ንግግሩ ቀስቃሽ ንግግሩ ምን እያደረገ ነው ያለው? ይሄንን ያድርግ። ነገር ግን ለምን ሃይማኖት ከሃይማኖት ለምን ይነሳል? እውነቱን አሁን ቅድም okay አባ ያነሱት ነገር አለ። በላይ ጋር ሄዶ መስቀል አደባባይን ገና ሌላ ምናምን ምናምን። ኧረ አትፍጨርጨር ተው። ወንጌል አማኞች እኛ ተከባብረን ኖረናል። ተው ተው ተው፣ አታጭበርብር። ከወንጌል አማኙ ጋር ውረድ፣ አትነግድብን፣ በጀርባችን ነው እያልን ያለ ነው። እና እቺ ልጅ እስኪ ንግግሯን እንጨርስ። እንግዲህ እቺ ልጅ በግልጽ የምነግራችሁ ምንም ነገር አላውቅም ነው እያለች ያለችው። ትዳሯን የበተነች ልጅ ነች። ቅድም አይታችኋል ሳሚዬ ምን እንደሚል ንሳሬ ምናምን ነው የሚለው። እና ምናልባት የምትጠቅሙት ከሆነ ዮናታንን ተመለስ ብትሉ ጥሩ ነው። እንዲህ አይነት አሁን ዛሬ እቺ ልጅ አሳይቶ ነገ ሌላ group ይመጣል። እንደዚህ እያለ እንግዲህ እቺ 3 ወር፣ እቺ ተከታታይ 3 ወር እና 4 ወር በ4 ሚሊዮን እና 3 ሚሊዮን ብር የእንትን የምንድን ነው ስሙ የዩቲዩብ ገንዘብ ያገኛል። ለዩቲዩብ ገንዘብ ግን ቤተ እምነትን ሃይማኖትን ማበሻሸቅ ምን ይሰራል? ምን ይጠቅመናል ለኛ? አሁን እናንተ እዚህ ጋር እኔ ሁላችሁ የሰጠኝ ገንዘብ የሰጠኝ ሰው ካለ አምላክ ያያል። ቤቴ ይታዘባቸዋል፣ ሚስቴ ይታዘባቸዋለች። እኔ የማወራው እውነት ነው። እንዲህ አይነት ምስክርነቶች በ church ውስጥ ለማስታወቂያ ስራ፣ ለ advertisement ሰው ለመሰብሰብ ሲጠቀሙባችሁ ይሄ የወንጌል አማኙ ባህል አይደለም፣ ስርዓት አይደለም፣ የአገልግሎት። ይህንን እውነቴን ነው የምነግራችሁ። ለዚህ ነው ወደፊት ዋማ leadership ላይ የሚደረግ ክንውንና እነ ቃለ ሕይወት እነ መካነ ኢየሱስ ላይ የሚደረጉ ፕሮግራሞች live እናስተላልፋለን። በነገራችን ላይ ኦርቶዶክስን ካልሰደባችሁ እንጀራ አትበሉ። በቃ እስኪ ጨርሳት። እቺ ልጅ የምታወራውን እቺ የሰለጠነች ስልጡን ስልጥን ያለች እዚህ ውስጥ ምን ልትኖር ትችላለች? እንስማት። እንስማት ማለት ለምን እንዲህ ደፈረች? እዚህ church ፈውስ አላገኘች፣ እዚህ church የሆነ ነገር አላገኘችም። ምን አግኝታ ነው ምስክርነት የወጣችው? ወይም እዛው ምናልባት ቃለ ዓዋዲ ወንድማችን አሰግድ ጋር እንደዛ ከሆነች እዛው እዚህ ግን ሚዲያ አላ፣ ቁማር አላ ፍራንካ። ታዲያ ምን አለ ገንዘብ መጠየቅ አይሻልም? ዮናታንን እርዳኝ እንደው ሳልወጣ። በነገራችን ላይ ይህን በጣም እንደ ቀላል ነገር አናየው። መንግስትም እንደዚህ አይነት ነገር ላይ ማስጠንቀቅ ስላለበት አርፎ ይቀመጥ። የወንጌል አማኞች በዘመናችን ትዝ አይላችሁም? አባ አቡነ ብፁዕ ቅዱስ አቡነ መርቆሬዎስ ያረፉ ጊዜ ፓስተር ጻድቁ ወጥቶ ምን ተናገረ? እናት ቤተክርስቲያን። ቄስ ዮናስ ወጥቶ ምን ተናገረ? እናት ቤተክርስቲያን። እነዚህ ምን ይላሉ? አንናገርም። ስለዚህ ማቆም አለበት፣ ማቆም አለበት። ከኢየሱስን ሰብኮ ወንጌል ነግሯቸው አለቀ። እዛው ይቆማል። ከዛ በኋላ እንደ ልማዱ 10,000 ሰው ዳነ፣ 1,000 ሰው ዳነ። የሐዋሳ ህዝብ እኮ ይታዘባል። ማክሰኞ ጉባኤ ላይ ስንት ሰው እንደሚኖር ያ ቃል እኮ ዋማ leadership እኮ ሰሞኑን ነግሬያቸዋለሁ። ለወረፋ ለምሳሌ መልካም ወጣት በዚህ ዓመት 50,000 ሰው ነበረ። ይኸውላችሁ እየቀነሰ ነው የመጣው። በነገራችን ላይ አሁንም ስንት ሰው እንዳለ ይሄ ወንበር የግቢው ወንበር 2200 ነው። እንግዲህ የቱ ጋር እንዳስቀመጣቸው ታሪክ ጌታ ያያል። እኔ በነገራችን ላይ 10 ሰው ከዳነ 10 ሰው ዳነ ብዬ ነው። አሁን አንዳንዶቹ አንተ ወንጌል ምናምን እሱ እኛ ለማስታወቂያ እንጠቀምበትም የክርስቶስን ስራ ድሃ አፈናቅለን የምንተክለው ቤተክርስቲያን የለንም። ኖረናል፣ ክርስትናን እየኖረን እንገኛለን። ስለዚህ አሁን በደንብ መንግስት ትኩረት ሰጥቶ ነው የሚሰራው። አሁን ትናንትና ወይዘሮ አዳነች እዛ ቦታ ነበሩ አለ። የጠቅላይ ሚኒስትሩ ልጅ ኦንላይን እየተከታተሉ ያሰማራቸው ጋዜጠኞች ማለት ነው። ስለዚህ እነዚህ ወንድሞችም መክሬያለሁ ደውዬ፣ ተዉ፣ እንዲህ አይነት ዜና አትስሩ፣ ተዉ፣ ተዉ፣ አገር በቋፍ ነው ያለችው፣ አታበላሉን። ለምን አለቀ ነው። ወንድማችን ዳኒም አለ እና ሰሞኑን እንግዲህ በደንብ ነው አድምተን የምንሰራው። ኢዲዲያም ገብቷል ዛሬ ሌላ ሌላ ነገር እናደርጋለን እና በደንብ ነው ማቆም አለበት። በቃ ማለት ቆይ ለምን ከፕሮግራሙ በኋላ ለምን አያደርገው? ለምን እኔ ሁላችሁ ይሄ ሰው ዳነ የሚባለው ነገር እኔ አይገባኝም። በነገራችን ላይ እኔ የወንጌል አማኝ አይደለሁም።
ልንገራችሁ፣ የዛሬ 6 ዓመት በጎዳና አገልግሎት 800 ምናምን ሰው ድኗል መንገድ ላይ። ነገር ግን ወደ church የመጣው 16 ሰው ነው። አለቀ። ማለት ይሄ የወንጌል ስርጭት ለእኔ አይነግረኝም። ሺህ ጊዜ ላሰለጥን እችላለሁ። ከምን ዳነ? ከአውሊያ ቤት። እች ልጅ አሁን አውሊያ ነው፣ ከጀበና ጋር ነው ኑሯ። በግልጽ ልንገራችሁ፣ አውሊያ ነው የሚያንፈራፍራት። ግን በጸበል ቦታ ልንደፈር እንዲሆነን እንዲሆነን አይባልም፣ አይባልም። ቤተ ክርስቲያኒቷን ለማብጠልጠል አቅም የለህም፣ አትችልም። ካቶሊክን ስትነካ እኔ ዝም አልልም። እስልምናን በዚህ angle ስትነካ፣ ወንጌላችን በሀሳብ ልዕልናና በፍቅር አንድነት በመንፈስ ቅዱስ ህብረት የታጀለ ነው። ሀሳብ ታወራለህ በፍቅር፣ እየሰደብክ ግን የምታድነው ሰው የለም። እንጀራ በይዎች የወር እንትን የተፈቀደላችሁ ቀጥሉ። እርግጥ ነው ማን ይሰማል ዮናታን ማንን ይሰማል እያላችሁ ነው። ጠብቁ። እግዚአብሔር አለ በዙፋኑ። ክፉ ዘር አትዝራ። ልንገራችሁ፣ ሰዎች በመታረቃቸው ሁላችንም ደስተኛ ነን። ግን ለማስታወቂያ አትጠቀምባቸው። ዮናታን አክሊሉ ትዳር ውስጥ ገብተህ በአንድ ቀን አስታርቀህ በሁለተኛው ቀን የምትድረው ትዳር የለም በወንጌል አማኙ ዘንድ። ይሄ የወንጌል አማኝ ባህላችን አይደለም። እናውቃለን። ሰዎች ዘመናችንን ሙሉ አስታርቀን በቤተ ክርስቲያን ተሸምግለን ተታርቀን የምንኖር ሰዎች ነን። ስለዚህ አንተ ዛሬ ታስታርቃለህ፣ በሚቀጥለው ቀን ቬሎ ምናምን ታደርጋለህ፣ ከሀይሌ ሆቴል ታሳድራለህ፣ እንደዚህ ታደርጋለህ። ይሄን ነገር በግልጽ ልንገራችሁ። እኔ አንድ ጊዜ ወንኩት ሰዎች እያስታረቅን ልጅቷ ባሏ ችግር ተፈጠረ፣ እንሸመግላለን፣ ምን እንላለን፣ ምን እንላለን። እግዚአብሔር ረድቶን ይሄ ሽምግልና በጥሩ ሁኔታ እየሄድን በቤተ ክርስቲያን አንድ ቀን ምን ተፈጠረ? የሆነ ፕሮግራም፣ የጋብቻ ፕሮግራም Valentine Day ላይ አንድ ፕሮግራም ተዘጋጀ። እዛ ቦታ ላይ እኛ ቤተክርስቲያን በስርዓት እያስኬድን ይህን ጉዳይ ገባ Valentine Day የሚባል። የዛን ቀን ተገናኙ፣ አብረው ተኙ። እቺ ሴት መጨረሻ ላይ ልጅ ወለደች። ሁለተኛ ልጇን HIV positive የሆነ በአንድ ቀን ግንኙነት። ይኸው አብሮ አይኖሩም። እሱ ሌላ ዓለም ውስጥ ነው ያለው፣ እሷ ሌላ ስቃይ ውስጥ ነው ያለችው። እንዲህ የማይቆጠር ታሪክ ልነግራችሁ እችላለሁ። ዛሬ ታርቀው ነገ አልጋ ይዘህ የምታስተኛ ክርስትና የለም እኛ ጋር። በአግባቡ መመርመር ያለባቸውን ተመርምረው፣ ግን ይሄ ምንድነው? የዩቱብ ቁማር ነው። አጋባቸው። እኔ ጋ እኮ ተጋብተው ፎቶ የላኩ ሰዎች እኮ አሉ። ባሌ እዛ church አገባ መድረክ ላይ ብለው ማለት ነው። በመሰረቱ በጌታ ቤት በጋብቻ ላይ እኛ የጌታ ቤት መድረክ እንከፍታለን፣ መድረክ እንፈቅዳለን። ሙሉ ወንጌል የሆነ ሰውዬ ፈቶ እንደገና ማግባት ይችላል? መድረኳ ላይ ቃለ ሕይወት ፈቶ ከሞት በቀር ፈቶ ማግባት ይችላል? አይችልም። ስለዚህ የገለብ ገለብ የክርስትና ወሬ፣ ገለብ ገለብ የጋብቻ እርቅ፣ እንዲህ አይነት ነገር መቆም አለበት። አይጠቅምም። ለዩቱብ ቁማር አትቆምርበት። በግልጽ ከ7,000 ዶላር እስከ 77,000 ዶላር እንደምትሰራ average አይተናል። Last month 101,590,000 ብር ዩቲዩብ እንደሰራ አውቃለሁ። በሚሊዮኖች አንተ ደሞዝ እንደምትበላ እናውቃለን። አብረው ያሉ ግን አገልጋዮች 5,000 እና 6,000 ብር ነው ደሞዛቸው። 10,000 ብር፣ 8,000 ብር የደረሱ አሉ። እግዚአብሔር ያየዋል። እግዚአብሔር ያየዋል። አየህ፣ ልክ አይደለህም ነው እያልኩ ያለሁት ዮናታን። ከሁሉ በላይ እሺ እንደፈለግ ወደው ነው ባሪያ የሆኑት፣ እዛ ቦታ ላይ ወደው ነው እያገለገሉት ያሉት። ነገር ግን በእናት ቤተክርስቲያን በኦርቶዶክስ በካቶሊክ እንዲህ አይነት ሰዎች እያቀረብክ ጸባጫሪ አትሁን፣ ጸባጫሪ አትሁን። ያምልኩ እንደፈለጉ ይሁኑ። ግን እችን እናት ቤተክርስቲያን ምነ ምህረት አባውን አይናገሩም። አንተ መስቀል አደባባይ ላይ በተናገርከው ነገር ስለ መልካም ወጣት እንዳትሄዱ ብሎ ምዕመኖቻቸውን መምከር መብታቸው ነው። በነገራችን ላይ መብታቸው ነው። ምክንያቱም አንተ ላይ እኮ ተንጠራራህ እኮ፣ አብያተ ክርስቲያናት ህብረት ካውንስሉ የማይንጠራራውን ማለት ነው። እንዴ ኧረ እንከባበር። መኪና ስለተቀያየረ፣ ልብስ ስለተቀያየረ፣ የማይታወቅ ገንዘብ ምንጩ ስለመጣ፣ የሆነ ነገር ስለሆነ፣ የሆነ ድራማ ስለሆነ እግዚአብሔር ምናምን ተው። ይመጣል፣ የቤቱ ባለቤት ይመጣል። ይመጣል። እቺ ልጅ እዚህ ጋር አሁን ዝም ብለህ በጨለማ ከምትሄድ፣ እዚህ ዝም ብለህ በጨለማ ከምትጠጣ የዮናታን አክሊሉን ወሬ፣ እቺ ልጅ እዚህ church ዳንኩኝ አለች፣ ተፈወስኩኝ አለች፣ እዚህ church ተአምር ሆነልኝ አለች። እዚህ church ምን አገኘው? መች ነው ማርሴልን የምታየው አላት ዮናታን። መች ነው? አይ ከማርሰል በፊት የማየው ቃለ አውዲን ነው አለች። ልጅቷ ይኸውልህ smart ነች። በደንብ ተቀምማ ነው የመጣችው ለማስታወቂያ ስራ። አንተ ተው እባክህ። እኔ እኮ church እኮ 22 ዓመት አገልግያለሁ። Discerning spirit ነገርኩህ እኮ፣ መሪዎች ላይ ይችላሉ ይህ ጉዳይ። በማስታወቂያ ጋጋታ የምሰበስበው የኢየሱስ ክርስቶስ ልጅ የለም። ህይወትን አካፍላቸው። የተነካ ሰው ስሜቱን እናውቀዋለን። የንስሐ ሰው ፍሬው ይታወቃል። አደራረጉ ይታወቃል። አዎ የወንጌል አማኞች አፋችሁ ተለጉሟል። አንዳንዶቻችሁ ፍራንክ ስለሚሰጣችሁ ይስጠን፣ ምን ችግር አለ? ተርፎት ሊሰጠን ይችላል። ይስጣችሁ ለእናንተ። እኔ እኮ ያለፈው ዓመት እኮ የዮናታን አክሊሉ መክፈቻ ፕሮግራም ላይ እኮ ሄጃለሁ፣ በክብር እንግድነት ጠርቶኝ። ግን እሱ ልቦናው ያውቀዋል ቢንያም ምን እንደሚለው። ኦርቶዶክስን እንዳትነካ፣ ካቶሊክን በሃይማኖት መካከል የምታወራውን ነገር ዝም በል። ኢየሱስ ክርስቶስ ፊት ሆኜ ነው የምነግራችሁ። ዮናታን ዛሬ የምናገረውን ስላልሰማኝ የድሃ ቤት ስላፈናቀለ በሚያደርገው ነገር ግን በጣም አንተ ምንም አልገባህም ክርስትና ብየዋለሁ ዮናታን አክሊሉ። ምክንያቱም የሚከተልህ ህዝብን favor አድርጎልሃል እግዚአብሔር። በቃ የሆነ ሰው እየተከተለ ነው። ቢያንስ ለልጆቹ አትጠነቀቅም? እረኛ እኮ ለነገሩ የ5 ቀን እረኛ ነህ አንተ። ቢያንስ ለህፃናቶቹ መጠንቀቅ የለብህም? አዎ የቤተ ክርስቲያን ብዙ መሪዎች በገንዘብ ተለጉመዋል፣ በጥቅማ ጥቅም ተለጉመዋል። እኔ እኮ የነማማ ቤት እኮ ከመፍረሱ በፊት እኮ እያለቀስኩ ለምኛለሁ። አዎ አንተ እውነተኛ ፓስተር ነህ፣ እውነተኛ የክርስቶስ ባሪያ ነህ ፓስተር፣ እስማማለሁ። በሽምግልና ልክ ልክን ስለምነግርህ ነው የምትሰማው። ሌላ ነገር አለ እንዴ? የዛን ቀን እኮ የተነጋገርነውን እኮ ዓለም እኮ ላይ ሊሰማው ይችላል። እያለቀስኩ ስለምነ ተው፣ በላይ ጋር ሄደህ የምትናገረውን ተው። ለምን እንዲህ ትናገራለህ ብዬ የምገስጽ እኔ ነኝ። እንዳልበደለ ሰው በድሆች እኔ የድሃን ቤት አፍርሼ ቤት ምናምን ምናምን ስትል ተው አውርደው ብዬ ወዲያው ጻፍኩልህ እኔ ነኝ። አሁንም ይሄ ማስታወቂያ አይጠቅምህም። አፈር ቢበላ ይሻላል። ይሄ እውነተኛ ምስክርነት አይደለም። ይሄ motivational ለትውልዱን ለመቀስቀስ ለአመፅ የምትጠቀምበት ነው። ያሰለጠንካትን ልጅ ሌላ ስራ ስጣት። መልካም ወጣት ላይ store keeper አርጋት። እውነት ነው እየነገርኳችሁ እኮ ያለሁት፣ ወንጌል ነው እየነገርኩ ያለሁት። ዳነ አልዳነችም እች ልጅ፣ አልተፈወሰችም እች ልጅ። ለምን አትነቁም? ለምን አይናችሁ አይከፈትም? ኦርቶዶክስን ካልሰደባችሁ እናንተ በቃ ወንጌል የሰራችሁ አይመስላችሁም? አዎ ድብና አድርጌ ዋስዬ፣ አዎ ድብና አድርጌ አላባ ላይ እኔ ስወጣ ፓስተር ያደረኩት አምደ ማርያም ነው ዮናታንን የዳረው። ምን ታመጣለህ? ንስሐ ይግባ። አወቅኩ አወቅኩ ሲሏት መጽሐፍ አጠበች እንደሚባል አወቅ ዮኒ ዮኒ ዓለም ሊያጨበጭብል ይችላል። ይኸውልህ ዳዊት አንድ ጊዜ፣ ሳኦል አንድ ጊዜ ተጨብጭቦላቸው ያለፉ አገልጋዮች አሉ። ተው፣ አጨራረስ ነው ዋናው ነገር። ተው፣ አይጠቅምም። ተው፣ ይሄ የጌታ መንገድ አይደለም። የወንጌል አማኞች ባህል አይደለም። እነ ፓስተር ጌቱ ለምን ዝም እንደሚሉት አላቅም። ሐዋሳ ላይ የሃይማኖት መሪዎች ለምን ዝም እንደሚሉት እኔ አልገባኝም።
ዳሩ አሁን ሐዋሳን ነቅሎ እየወጣ ስለሆነ አስበውም ሊሆን ይችላል። እችን ልጅ እንጨርሳት እስኪ። ስሟት፣ በቅንነት ስሟት። እውነት እናንተ ጌታን የተቀበላችሁ ጊዜ እንደዚህ አይነት ድራማ ሰምታችሁ ሰምታችሁ ምን እንደምታደርጉ እግዚአብሔር ይርዳችሁ። በእውነት የምነግራችሁ የቀደሙ አባቶች ወዴት ነው ያሉት? በእውነት የምነግራችሁ ምን እየሰሩ ነው? በቃ one man leadership እንደዚህ ነው። አሁን ዮናታ እቺ የ3 ወር ጎመን በደንብ አድርጎ ሰርቶ ከዛ በኋላ ባለጠጋ ይሆናል። በግልጽ የምነግራችሁ እኔ ባለጠጋ በመሆኑ በምናምን ምናምን እኔ የኦርቶዶክስ የሃይማኖት ውስጥ ግጭት አታምጣ፣ እንዲህ አይነት dramatic ነገር አታምጣብን፣ አይጠቅመንም። ይሄን ነው እያልኩት ያለሁት። ሸቅል እንደፈለግ አድርጋቸው፣ ግን ሃይማኖት ተው። ኢየሱስ በዚህ አይከብርም ወንድሜ፣ ተው እያልኩ እየመከርኩ ነው። ተው ተው። እኛ ብዙ ነገር አይተን ነው እዚህ ቤት የመጣ ነው። እዚህ ቤት ውስጥ ቀልድ አናውቅምና ተው መልእክቴ ነው። እንግዲህ ብሩካን፣ ይህ የፓስተር ቢኒያም ሽታዬ official channel ነው። መርሃ ግብሬ ለትውልድ እንዲደርስ share አድርጉ፣ subscribe አድርጉ፣ like አድርጉ። እንዲሁም ደግሞ ይሄን አገልግሎት እንዳልኳቸው አሁን router ኣችን የ network system ኣችን ጥሩ ቢሆን ኖሮ በጊዜ እንጀምር ነበር እና ለማምሸት 12 ሰዓት በጊዜ መስራት እንችላለን። እና ይሄንን መርሃ ግብር financially ላለሁበት ዕዳም እንዲሁም ደግሞ እቃዎችን ለማሟያ router ኣውን ብንገዛ፣ አንድ ወንድም router አመጣልሃለሁ ብሎ የነበረ ከውጭ ሀገር፣ እንግዲህ መጥቻለሁ ካለኝ አንድ ወር ሆኖታል። ምን እንዳጋጠመው አላውቅም። ስልክም ስደውል እንትን አላለም። I don't know። እንግዲህ እግዚአብሔር የወደደውን ነው የሚያደርገው። ግን router መግዛት አለብን፣ ሌሎች ነገሮች ማስተካከል አለብን እና በቀን ጠዋትና ማታ ለማድረግ ይህን ፕሮግራም አስባለሁ። ምናልባት 4 ሰዓት ጠዋትና ማታ ደግሞ 4 ሰዓት ለማድረግ አስባለሁ። ስለዚህ ዋሲሁን እንግዲህ የተረዳኸኝን ትረዳኛለህ ብዬ ተስፋ አደርጋለሁ። እኔ የቀደመችው ከ10 ዓመት በፊት፣ ከ15 ዓመት በፊት የነበረችው የክርስቶስ ቤተክርስቲያን ወግና ስርዓት እነ ሙሉ ወንጌል እነ ቃለ ሕይወት ላይ እየተደረገ የነበረው በእንዲህ አይነት እንቅስቃሴ ግን ጸባጫሪነትና ወንጌል ሳይሆን ሌላ ነገር እየተደረገ ስላለ ነው እየታገልኩ ያለሁት እንጂ ሰው ከመጥላት ወንድሞቻችንን እንዲህ አይነት ክንውኖች የመልካም ወጣት ፕሮጀክትን ከዚህ በፊት በግልጽ ስናገር ነበር እና እየተቃወምኩ ያለሁት አደራረጉ ልክ አይደለም። ኦዲት መደረግ አለበት። እንዲህ አይነት ሃይማኖት ጥላቻን እየቀሰቀሱ የሚሰበክ ኢየሱስ የለም። ምስክርነታቸው ሳይበስል በህይወት ሳይታይ አይገለጥ። ምክንያቱም ጸባጫሪ ነው። እች ልጅ አሁን ምንም የመሰከረችልን ነገር የለም ከአጋጭነት ውጭ ማለት ነው። ከዛ በተረፈ ህይወቷን እና የሳሚን ተናግር ያለው ይሄ ለንጽጽር ይግባ ይብጋ እንረዳው ነው እያልኩ ያለው። ይህ የፓስተር ቢኒያም ሽታዬ official channel ነው። ይህም መርሃ ግብር support ማድረግ የምትፈልጉ እዚህ ጋር በዝማሬ ሰዓት የማስቀምጥላችሁ ስልክ ቁጥር አለ። በቴሌግራም፣ በዋትሳፕ፣ በተለያየ ነገር መተግበሪያ ተደውላችሁልኝ support የምታደርጉን ነገር እርዱን። ምክንያቱም ይህም ፕሮግራም ማጎልበት ፈልጋለሁ። እንዳልኳቸው አሁን ጊዜን ለስልጠና፣ ለኮንፈረንስ እና ለእንደዚህ አይነት መርሃ ግብር፣ ከሁሉ በላይ የሚዲያ አገልግሎቱ እንዳልኳችሁ እንደ ሰለሞን ሳውዝ አፍሪካ እንዳለው እንደ ሰለሞን ተግቼ መስራት ፈልጋለሁ። ምናልባት ነገ እንኳን መክፈል ያለብን ምናምን ነገም አይደለም ዛሬ መክፈል ቅዳሜ ላይ መከፈል የነበረበት እዳ ነበረብን እና ስላልቻልን ያልከፈልነው ጌታ ፊት የምነግራችሁ። ስለዚህ support አድርጉን፣ የቻላችሁትን ያክል support አድርጉን። በግልጽ አማርኛ እዳ ለመክፈል እና እዚህ router ኦቹ ምናምን አንዳንድ ነገር ብናስተካክል በቀን ሁለቴ መስራት እንችላለን። በቀን ሁለቴ የምንሰራበት access አለን፣ ጊዜው አለን፣ አቅሙ አለን። ምናልባት ሌላ editor ም ጨምረን የተሻሉ ነገሮች ለትውልድ ማቅረብ እንችላለን። እንዲህ አይነት ነገሮች እንዲህ ሙሉውን ከሚቀርቡ ተነቅሰው point point ያለባቸው ነገሮች መቅረብ ይችላሉ እና support አድርጉን ስላችሁ በምክንያት ነው። እኔ እንዳልኳችሁ ዘይት አልሸጥም፣ ጨርቅ አልሸጥም፣ ምናምን ነገር አላደርግም፣ ውሃ አልሸጥም። ዞሮ ዞሮ ላለብን ነገር support አድርጉን እያልናችሁ ነው በፍቅር ያለ ነው። ሌላ ምንም አይነት ጥቅም ሌሎች እንደሚሉት ለቁማር ይሄን ዩቲዩብ አልከፈትነውም። በእውነት የምነግራችሁ ከዚህ ድራማ ውስጥ ገብቼበትም አላቅም። በእውነት የምነግራችሁ እግዚአብሔርን ፈርቼ የማገለግል ሰው ነኝ። እንጀራ አላጣውም። እግዚአብሔር የተባረከ ይሁን። እግዚአብሔር ኑሮዬን ያውቀዋል የምኖርበትን እና ይህን ነው እና በግልጽ እንድትረዱን ይሁን። Support የምታደርጉ ሰዎች ደውላችሁ support ማድረግ ትችላላችሁ። እግዚአብሔር ይባርካችሁ። አንድ ቀሲስ ለእህታችን ለሰርኬ ስለረዱልኝ አመሰግናለሁ። ሌላ እህቶችም ስለረዳችሁልኝ አመሰግናለሁ። ልጆቹ ወደ ትምህርት ቤት እንዲመለሱ ይህን ስለ የዘማሪ ሳሚን የባንክ account እና የተለያየ ነገር እናስቀምጣለን። እርዷቸው የምትችሉ ሰዎች። እቺ ልጅን መላው የኦርቶዶክስ እምነት ተከታዮችም ሆኑ የወንጌል አማኞች ንቁ። ማነች ያቺ ከወንጌል አማኝ ሄዳ እንዲሁ የበጠበጠችን እህትን አስቧት።
እንዲህ አይነት ነገሮች ግን መቆም አለባቸው። ይህ የተቋም ለውጥ ላይ የሚያባሉ ሰዎች መቆም፣ ጌታን ከገባቸው፣ ከተረዱ፣ ወደ ኦርቶዶክስም ተመለሱ፣ ወደ ካቶሊክም ወደ ወንጌል አማኝም ከመጡ የተረዳቸውን ይዘው ቁጭ ይበሉ። እኔ አሁን ይኸውላችሁ አውሊያ ብትመሰክርልኝ፣ እቺ ልጅ አውሊያ እንዲያርጎኝ እንደኔ ብትመሰክርልኝ በቃ ይገባኛል። አሁን እቺ ልጅ ድራማ ነው፣ smart ነች፣ graduated ነች፣ በቃ በደንብ በልተዋለች እና ተውነሻል፣ achieve አድርገሻል፣ አናውቅም፣ ብቻ ለማጋጨት ጥረት አድርገሻል። ንቁባት ነው። ዛሬ እንግዲህ ወደ እውነት ወደ